ዛሬውን ስልጠና የሚሰጠን በጣም የምንወደው የምናከብረው፣ በተለያዩ ሚዲያዎች ከሸገር ሬዲዮ፣ ኤፍኤም አዲስ 97.1፣ ብቻ ምን አለፋችሁ ኢትዮጵያ ውስጥ ባሉ ሬዲዮዎች በጠቅላላ በሚባል ደረጃ አዲስ ሚዲያ ኔትወርክ፣ እንደውም እዛ ሲሰራ ነው በደንብ የማውቀው፣ የራሱን ፕሮግራም ይዞ ማለት ነው። እንዲሁም ደግሞ የ UN ላይ በማማከር፣ consult በማድረግ በ communication ዙሪያ፣ አሁን ደግሞ እንደውም USAID ላይ እየሰራ ያገኛል። የ knowledge management የሚባል አዲስ እውቀትን manage የሚያደርግ አንድ አዲስ field አለ። እዛ ላይ ኢትዮጵያ ውስጥ በቁጥር ደረጃ ከሚባሉ ሰዎች አንዱ የሆነ ሰው ነው የምጋብዝላችሁ። በቁመት ከኔ ተቃራኒ፣ በእውቀትም ከኔ ተቃራኒ፣ በጣም እሱ አዋቂ ነው መናገር። በቅርቡ shine፣ ያው ለሁሉም ነገር season አለው አይደል? Shine ያደርጋሉ ተብሎ ከሰቡ የ communication እና ሚዲያ ባለሙያዎች consult ን በማድረግ ደረጃ ትልቅ እውቀት አብሮነትንም ይደግፋል ብለን ከሰዎች experience ሰዎች አንዱና ዋነኛው ነው። አቶ በላቸው ስራውን ሞቅ ባለ ሞራል ወደ መድረክ ትጋብዙልኛላችሁ። ከእሱ ጋር አሪፍ ቆይታ እናደርጋለን።
እንደምን ዋላችሁ። ከፍፄ ጋር በተቃራኒነታችን በቁመት ብቻ ነው፣ እውቀት የሚለው ብዙ እሱም የራሱ እንትኖች አሉት። ባለፈው ምናልባት እዚህ የነበራችሁ ሰዎች ካላችሁ የእውቀት ሁሉም ሰው የራሱ ምን አለው? እውቀት አለው። የእውቀቱ አይነቱ ሊለያይ ይችላል እንጂ ሁሉም ሰው የራሱ እውቀት አለው። ስለዚህ በዛ ነገር ላይ እኩል ነን ማለት ነው። በአጋጣሚ ከ public relation ጋር ያለኝን የኔ expertise ወይም ሙያ ምንድን ነው ካላችሁ፣ እሱ ካልጠቀሰው መካከል ለ8 ዓመታት ያህል በጎንደር ዩኒቨርሲቲ የ public relation እና journalism ጋዜጠኝነት አስተማሪ ነበርኩ። ስለዚህ technically curriculum ኦችንም ሰርቻለሁ። ምክንያቱም አንዳንዴ ስልጠና የሚሰጣችሁ ሰው ማን ነው፣ በዚህ ነገር ላይ ምን ሙያ ወይም expertise አለው የሚለው ነገር ስለሚያስፈልግ ማለት ነው። ስለዚህ ከህዝብ ግንኙነት ጋር የተገናኙ ነገሮችን የተወሰነ በመጨረሻ ከዚህ training በኋላ በእርግጠኝነት ስለ ህዝብ ግንኙነት በቂ ግንዛቤ ይኖራችኋል ብዬ አስባለሁ። የህዝብ ግንኙነት ምን ይመስላችኋል? ስለዚህ የመጀመሪያው ትርጓሜ የመጀመሪያ የህዝብ ግንኙነት planned ነው። ዝም ብሎ መገናኘት አይደለም። Randomly አሁን ሰዎች ግንኙነት ይፈጥራሉ በዕለት ተዕለት ህይወታቸው። እንደዚህ አይነት ግንኙነት ማለት አይደለም። ምን መሆን አለበት? Planned የሆነ strategic መሆን አለበት ግንኙነቱ። ምክንያቱም አንዳንድ ግንኙነቶች አደገኛም ሊሆኑ ይችላሉ። ገብቷችኋል አይደለም? በድርጅትና በ company ዎች ደረጃ ይቅርና በግለሰብም አንዳንድ ጊዜ ከሰዎች ጋር የምንፈጥረው ወዳጅነት፣ ጓደኝነት አንዳንድ ጊዜ ጥሩ ላይሆን ይችላል ካላሰብንበት ማለት ነው። ሳናስብ የምንፈጥራቸው ወዳጆችነት፣ የምንፈጥራቸው ጓደኝነቶች ችግር ውስጥ ሊከቱን ይችላሉ። በ company እና በ organization በ business ደረጃ ደግሞ ሲታሰብ በጣም ከፍተኛ ጥንቃቄ ይፈልጋል። ስለዚህ ምን መሆን አለበት? Planned መሆን አለበት። ግንኙነቱ planned የታቀደ መሆን አለበት። Sustained ዘላቂ መሆን አለበት። በተጨማሪ ምንድን ነው የህዝብ ግንኙነት ሙያ ዋናው እንትን ዓላማው goodwill መፍጠር ወይም understanding። ለምሳሌ በተቋሙና ተቋሙ በሚፈጥራቸው ግንኙነቶች መካከል መረዳትን፣ ግንዛቤን መፍጠር እና መልካም ግንኙነት goodwill መፍጠር፣ ማሻሻጥ ወይም ምናምን profit making business ምናምን አይደለም። እሱ ከምን በኋላ የሚመጣ ነው? ከ goodwill በኋላ። ድሮ ድሮ ለረጅም ዓመታት በሰው ልጅ ታሪክ ወይም ደግሞ አሁን በተለይ በ20ኛው በ21ኛው ክፍለ ዘመን የ marketing era ነበር ወይም የ marketing ዘመን ነበር። ሰዎች ለማሻሻጥ የሚቻለውን ነገር ሁሉ አድርገው በአፈቀላጤነትም ሊሆን ይችላል፣ ሰዎችን በማሳመን skill ም በተለያየ መንገድ እቃዎቻቸውን ወይም service ኦቻቸውን ይሸጣሉ። ከዛ መልካም ግንኙነት ስላልተመሰረተ ያ ድርጅት ምን አይሆንም፣ ዘላቂ አይሆንም ማለት ነው። ስለዚህ ከ marketing ኡ እንዳለ ሆኖ የህዝብ ግንኙነትም ስራ መስራት ያስፈልጋል። Goodwill እና understanding ለመፍጠር፣ መረዳዳትን ወይም ደግሞ ጥሩ መንፈስ ለመፍጠር ወይም መልካም ግንኙነት ለመፍጠር፣ ከትርፉ በፊት ወይም ከሚገኘው ጥቅም በፊት መልካም ግንኙነት፣ መልካም ወዳጅነት። ልክ አሁን ለምሳሌ አብሮነት ላይ ስሙም እንደሚያመለክተው ምን ማለት ነው? አብሮነት የሚያመላክተው አብሮ መሆንን ወይም synergy የሚለውን ነገር ነው። ስለዚህ የዚህ ዓላማ መጀመሪያው ሰዎች የራሳቸውን ግንኙነት እንዲፈጥሩ፣ መልካም ግንኙነት እንዲፈጥሩ ከ company ውም ጋር እርስ በርሳቸው፣ ከዛ በኋላ ይሄ crew ወይም ደግሞ ይሄ group ወይም ደግሞ በአብሮነት ጥላ ከለላ ስር የሚሰሩ ሰዎች ያንን ነገር ወደ profit መቀየር ይችላሉ ማለት ነው። መጀመሪያ ግን ወደ profit፣ ጥሩ profit የሚመጣው ምን ሲኖር ነው? መልካም ግንኙነት ሲኖር ነው። ብዙ ጊዜ marketing በጣም ተሞክሮ ተሞክሮ fail ያደረገባቸው ነገሮች አሉ። የሽያጭ ስራ sales ያለበት ወይም ከፍተኛ selling ላይ ትኩረት ያደረጉ company ዎች አብዛኞቹ vanish አድርገዋል ወይም ጠፍተዋል።
ግንኙነት ላይ መሰረት ያደረጉ ሰዎች ግን ምን ያደርጋሉ? Sustain ያደርጋሉ፣ ይቀጥላሉ። በቀላሉ ለምሳሌ ሰፈር ውስጥ አንድ ሱቅ ይኖራል። የምትገበያዩት መልካም ግንኙነት ካላችሁ ሱቅ ጋር ነው ወይስ መልካም ግንኙነት ወይም communication የሌለው፣ ስለ ጤንነታችሁ ማይጠይቃችሁ ወይም ደግሞ ስለ ማንነታችሁ ወይም አንዳንድ ጊዜ ትብብር የማያደርግ፣ ከእናንተ ጋር ስለ ሕይወት የሚያወራ ሱቅን ትመርጣላችሁ አይደል? በብዛት ጥሩ ለምሳሌ በየቦታው ማየት ትችላላችሁ። ትንንሽ business፣ micro business እንትኖች አሉ፣ ጥቃቅን የሆኑ የ business company ዎች አሉ። ስለዚህ በእነሱ መካከል አንዱ ገበያ ይደራለታል፣ አንዱ ገበያው ዝቅ ይላል አይደለም? ገበያ የደራለትን ሰው ብታዩት በአብዛኛው ምንድን ነው? Communicative ነው አይደለም? አስተውላችኋል ይሄን ነገር? እስቲ ሰፈር ውስጥ ከዚህ በኋላ check አድርጉ። ሰፈር ውስጥ ብዙ ሱቆች አሉ፣ ግን አንዱ በጣም ገበያ ይደራለታል። ተመሳሳይ እቃና ተመሳሳይ እንትን እያለው፣ እንደውም የተሻለ እቃ እያለው ደግሞ አንዳንዱ ገበያ የሚያሸት ሰው አለ። ለምንድን ነው ብትሉ እሱ ዝጋታም ነው ወይም ሰው ራሱ አያናግርም እኮ፣ በአግባቡ ሰው መቼ ያናግራል ምናምን የሚሉ ተለምዷዊ ምክንያቶች ይሰጣሉ አይደለም? ስለዚህ በብዛት ቢዝነስ ላይ እናንተም በአብዛኞቻችሁ ከአብሮነት ጋር የምትሰሩ ሰዎች መዳረሻችሁ ወደ ቢዝነስ ወይም ደግሞ already business ኑሯችሁም ደግሞ ቢዝነሳችሁን ለማጠናከር ስለሆነ እዚህ የተሰባሰባችሁት፣ ቢዝነስ ዓለም ላይ communication ግንኙነት ነው ወሳኝ። ግንኙነታችሁ መልካም ካልሆነ ምንም አይነት ጥራት ያለው እቃ ቢኖራችሁ፣ ጥራት ያለው ነገር ቢኖራችሁ፣ ሬስቶራንት ለምሳሌ ቢዝነስ ያለው ሰው ብሉልኝ ጠጡልኝ ካላለ፣ መልካም ፊት ካላሳየ፣ ሺህ ነገር እዛ ቤት ቢደረደር ቢቀርብ እዛ ቦታ ላይ የሚሄድ ሰው አለ? ኮስተር ብሎ እንትን የሚል፣ ሰዎችን እየገላመጠ ወይም ደግሞ ከሰዎች ጋር የማያወራ restaurant owner ወይም የሬስቶራንት ባለቤት ቢሆን ማንም ሰው ወደዛ ቦታ የሚሄድ ሰው ያለ አይመስለኝም በግሌ። አብዛኛውም ሰው ምን ይፈልጋል? ከፍትፍት ፊቱ እንደሚባለው ፊቱ ማለት communicative የሆነ፣ ለንግግር approachable የሆነ፣ በእንግሊዝኛው approachable ይሆናል። አንዳንድ ሰዎች አሁን በቃ ብሩህ የሆነ ፊት ያላቸው approachable ናቸው። የሆነ ነገርም ለማስቸገር ለመጠየቅ ይመቻቸዋል። የአንዳንድ ሰው ደግሞ ዝግ የሆነ ፊት አለ፣ dark የሆነ ፊት ማለት ነው። መጥፎ ሰው ነው ማለት ላይሆን ይችላል፣ ግን ለ communication ክፍት ስላልሆነ ሰዎች እዛ ቦታ ላይ ወይም የዛ ግለሰብ ቢዝነስ ውስጥ መሄድ ይከብዳቸዋል ማለት ነው። ስለዚህ የ public relation እንግዲህ በጣም ለየት የሚያደርገው goodwill understanding መፍጠር ነው። መልካም ግንኙነት፣ መልካም ስሜትን መፍጠር ነው ዓላማው። ሽያጭ ማፋጠን ወይም ደግሞ ሽያጭ ላይ አይደለም ትኩረቱ። ያው ይሄ ነገር ከተፈጠረ ሽያጭ ምን መሆኑ አይቀርም። አዎ፣ ልክ አሁን በመንፈሳዊ ነገሮችም አሁን ምንድን ነው የሚመከረው? ለምሳሌ "First seek the kingdom of God" ይባላል አይደለም? መጀመሪያ ፈጣሪን ፈልጉ፣ ከዛ በኋላ ምን ይሆናል? ሌላው ነገር ሁሉ ይጨመርላችኋል ነው የሚባለው አይደለም? ስለዚህ goodwill፣ ጥሩ መልካም ግንኙነት ካለ ሌላው ነገር በሙሉ እዛ ቢዝነስ ላይ ይመጣል። ስለዚህ አንድ ቢዝነስ የሚከፍት ሰው የመጀመሪያ ስራው ከሰዎች ጋር መልካም ግንኙነት ስለመፍጠር ነው። ስለመሸጥ ወይም ደግሞ አገልግሎት ስለመስጠት ብቻ ሳይሆን መጀመሪያ መልካም ግንኙነት በጣም ወሳኝ ነው ማለት ነው። ሌላው የህዝብ ግንኙነት ስራ በድርጅቶች ደረጃ ማለት ነው፣ በ organization ኖች ደረጃ የ management አካል ነው። የ management አካል ነው። ለምሳሌ በሀገር ደረጃ የህዝብ ግንኙነት ባለሙያዎች እና የ communication ባለሙያዎች ከጠቅላይ ሚኒስትሩ ጋር ምን ያደርጋሉ? በቅርበት ይሰራሉ አይደለም? ከሌላ የሚኒስቴር መስሪያ ቤቶች ወይም ከሌላ የመንግስት መስሪያ ቤቶች ይልቅ ከመንግስት ጋር closely የሚሰሩት የማን communication ነው አይደለም? ምክንያቱም የህዝብን ስሜት የሚያውቀው በህዝብ ግንኙነት በ communication ላይ ያለ ሙያ ነው። ስለዚህ ህዝቡ ላይ ያለውን ስሜት ለጠቅላይ ሚኒስትሩ የሚናገሩት፣ ሪፖርት የሚያደርጉት እነሱ ናቸው። ስለዚህ ግንኙነቱ የግድ ያስፈልጋል። የህዝብ ግንኙነት ባለሙያ የትም ቦታ ከትልልቅ አለቆች ጋር ነው፣ ከ management system ውስጥ ነው ያለው። ስለዚህ ፕሬዚደንትም ከሆነ ያለው ከፕሬዚደንቱ ጋር ይሰራል። የድርጅቱ ፕሬዚደንት ከሆነ፣ የ company ው ዳይሬክተር ከሆነም ከ company ው ዳይሬክተር ጋር በቅርብ ይሰራል። ስለዚህ ሁልጊዜ ከ management ጋር መቅረት የሌለበት ነው። እሱ በ organization ደረጃ ወይም በድርጅቶች ደረጃ ነው። ምንድነው ዓላማው? ለምንድነው ከማኔጀሮች ወይም ከአለቆች ጋር የህዝብ ግንኙነት ወይም የ communication ባለሙያ የማይጠፋው ወይም ቶሎ ቶሎ የሚገናኘው? ምክንያቱም የ public opinion፣ የህብረተሰቡን ስሜት፣ የቢዝነስ ተቋምም ከሆነ ደግሞ የቢዝነሱን ተጠቃሚዎች፣ የዛን service ወይም product ወይም የሚሸጠውን እቃ የሚጠቀሙ ሰዎች ወይም አገልግሎት የሚያገኙ ሰዎችን ስሜት የሚረዳው ማን ነው? የህዝብ ግንኙነት ባለሙያ ነው። ስለዚህ የህዝብ ግንኙነት ባለሙያው ለድርጅቱ ባለቤት ህዝቡ እንዲህ እንዲህ አይነት ስሜት አለው፣ ህዝቡ እንደዚህ አይነት ቅሬታ አለው፣ ቅሬታም ካለ ችግሮችም ካሉ ወይም ደግሞ ጥሩ አስተያየትም ካለ በአጠቃላይ ሪፖርት የሚያደርገው የህዝብ ግንኙነት ባለሙያ ነው ማለት ነው። ለምሳሌ በብዛት በመንግስትም ደረጃ ለምሳሌ አንዳንድ ክፍተቶች በመንግስታት መካከል የሚፈጠረው ምንድነው? የህዝብ ግንኙነት ባለሙያዎች የህዝቡን ስሜት በአግባቡ ምን ስለማያደርጉ፣ ሪፖርት ስለማያደርጉ ነው። ምክንያቱም መሪዎች በጣም busy ናቸው። በየቦታው፣ በየመንደሩ፣ በየአካባቢው እየሄዱ ነገሮችን ለመረዳት ላይችሉ ይችላሉ፣ ወይም ጊዜም ላይኖር ይችላል። ስለዚህ የህዝብ ግንኙነት የ communication ባለሙያዎች የህዝቡን ስሜት እንዲህ እንዲህ አይነት በዚህ ጉዳይ ላይ አሁን በወጣው አዋጅ በዚህ ህግ ላይ እንዲህ እንዲህ አይነት ሀሳቦች አሉ እያለ ሪፖርት ያደርጋል ማለት ነው። ስለዚህ ከ management ጋር ሁሉ ጊዜ አይጠፋም። የህዝቡን ሀሳብ አስተያየት ለሚመለከተው አካል እየሰበሰበ፣ public opinion poll ኦች አሉ፣ ሀሳብ እየሰበሰበ ሪፖርት ያደርጋል ማለት ነው። እነዛን ሀሳብ መሰረት አድርገው ደግሞ management ኡ ወይም አስተዳደሩ የሚወስነውን ውሳኔ ይወስናል ማለት ነው። የህዝብ ግንኙነት ባለሙያ ብዙ ጊዜ ለድርጅቱ ስም ተቆርቋሪ ወይም ጠበቃ ነው። ለድርጅቱ የሚሰጣቸው አገልግሎቶች፣ ድርጅቱ ለሚሸጣቸው እቃዎች ስም በጣም ይጠነቀቃል። Reputation ማለት ስም ነው። ስለዚህ ለዝናው፣ ለስሙ፣ ለድርጅቱ በጣም ከፍተኛ ጥንቃቄ ያደርጋል። ምክንያቱም በተለይ በዚህ ዘመን በጣም አደገኛ ነው። ምን ስላለ በፈረንጆች ምን ይላሉ? Mass gossip አለ። ድሮ ሀሜቱ ቤት ለቤት ነበር። አሁን ግን የምትታሙት ምን ላይ ነው? Social media ላይ ነው። Mass gossip ሀሜት ማለት ነው። Gossip mass ማለት የብዙሃን ሀሜት በዝቷል። ድሮ በቃ አንድ ድርጅት ለምሳሌ ሰፈር ውስጥ ያለ አንድ ሬስቶራንት እንበልና የሆነ መጥፎ ወይም ባዕድ ነገር ምግብ ላይ ተቀላቅሎ ቢገኝ እዛ ሰፈር ሰው ብቻ ቢሰማ ነው። አሁን ግን ምንድን ነው? በ social media ሰዎች post ያደርጋሉ። Citizen journalism የሚባል ስላለ፣ citizen journalism ታውቃላችሁ። አሁን ሁሉም ሰው የሚዲያ ባለሙያ ሆኗል አይደለም? ሁሉም ሰው የሚዲያ ባለሙያ አይደለም? ለምሳሌ እዚህ ቤት ውስጥ የሆነ ነገር ቢፈጠር ከኤቢሲ አንድ ሪፖርተር መጥቶ እስኪዘግበውና ማን ነው የሚፈጥነው? ከጋዜጠኛው የበለጠ እዚህ ያለው ሰው ቶሎ መረጃውን ልቆታል። የኢቢሲ ሰው ከሸጎሌ እስኪመጣ ድረስ ሊደርስበት አይችልም። ገብቷችኋል? ስለዚህ ሁሉም ሰው ጋዜጠኛ ነው። ምክንያቱም የያዛችሁት cellphone፣ ሞባይል፣ የቴሌቪዥን፣ የኦዲዮ፣ የቪዲዮ broadcast ማድረግ ትችላላችሁ። በኢንተርኔት አማካኝነት broadcast ማድረግ ስለምትችሉ የ mass gossip አለ፣ ሀሜት ስላለ ሰዎች የተገነዘቡትን አንድ ሬስቶራንት ገብተው ጥሩ service ካላገኙ፣ አንድ ድርጅት ሂደው ወይም ደግሞ የመንፈሳዊ ቦታዎች ላይ ሂደው ቅሬታ ካላችሁ ቶሎ ይለቁታል ማለት ነው። ስለዚህ ይህንን ነገር ለስሙ መጠንቀቅ ያለበት ማን ነው? ቶሎ ቶሎ መከታተል ያለበት የህዝብ ግንኙነት ባለሙያ ነው ማለት ነው። ስለዚህ ብዙ ጊዜ ስማችሁ በምን ይገነባል? በምትሰሩት፣ በምትናገሩት እና ሌሎች በሚሉት። እዚህ ጋር መርሳት የሌለባችሁት እናንተም reputation ኣችሁ ወይ ስማችሁ የሚገነባው በምንድን ነው? አንደኛ እናንተ በምታደርጉት ነገር፣ በምትናገሩት ነገር እና ሌሎቹ ስለእናንተ በሚሉት ነገር ወይም public opinion ማለት ነው። ሌሎቹ የሚናገሩት ነገር ስለእናንተ ወሳኝ ነው። አይ ምን ያመጣል እከሌ እኔን አማኝ እንደዚህ ያለ አላለም የትም አይደርስም ማለት ቢዝነስ ላይ ይቻላል አይቻልም? በግለሰብ ራሱ ሌሎች ስለእናንተ የሚያስቡት ነገር በእናንተ ላይ ምን አለው? ተጽዕኖ አለው። ለምሳሌ አይ እሱ ሰነፍ ነው ምናምን ተብሎ ሰዎች ስለእናንተ የሚያወሩ ካለ ቀጣሪ እናንተን እንኳን ስራ ሊያሰራችሁ የሚፈልግ ሰው ምን ሊል ይችላል? በሌላው ሰው opinion የተነሳ ያንን የስራ እድል ላይሰጣችሁ ይችላል። ድርጅት ሲሆን ደግሞ የበለጠ ትጋለጣላችሁ ማለት ነው። ስማችሁን ዝናችሁን መጠንቀቅ አለባችሁ። የስማችሁ ዝናችሁ የሚገነባው ደግሞ በምትናገሩት፣ በምታደርጉትና ሌሎቹ በእናንተ ጉዳይ ላይ በሚሉት ነገር ነው። ስለዚህ በጣም ጥንቃቄ ያስፈልጋል ማለት ነው። Public relation የህዝብ ግንኙነት ስራ በአብዛኛው strategic communication ነው። ዝም ብሎ ማውራት መነጋገር፣ ቅድም እንዳልኳችሁ በዘፈቀደ ግንኙነት መፍጠር አይደለም። በጣም strategic ነው። Strategic ማለት ለምሳሌ አንድ company ውስጥ የሚሰራ ሰው ወይም ደግሞ አንድ ተቋም ላይ የሚሰራ ሰው በግሉ ተነሳሽነት ዝም ብሎ የሆነ ግንኙነት መፍጠር አይችልም፣ አደገኛ ነው። ስለዚህ እያንዳንዷ ግንኙነት፣ እያንዳንዷ communication፣ እያንዳንዱ ከሰው ጋር የምታደርጉት interaction በሙሉ ምን መሆን አለበት? በጣም strategic መሆን አለበት። Strategic ካልሆነ በጣም አደጋ አለው። ምክንያቱም አንዳንድ ሰዎች በሞቅታም በለብታም የሆነ እንትን ማይሆን ነገር ሊናገሩ ይችላሉ። ወይም ደግሞ ከድርጅቱ ፖሊሲ ውጭ፣ ከድርጅቱ ራዕይ ውጭ፣ ወይም ደግሞ ከ company ው ጋር የማይገናኝ ነገሮችን ሊያወራ ይችላል። ስለዚህ ያ ደግሞ damage ሊያደርገው ይችላል ወይም ደግሞ ሊያጠፋው ይችላል ድርጅቱ ማለት ነው። በዓለም አቀፍ ደረጃ በነገራችን ላይ በእንደዚህ አይነት ነገር ብዙ አደጋ የደረሰባቸው ድርጅቶች አሉ። በሰራተኞቻቸው አማካኝነት ወይም በአባሎቻቸው አማካኝነት የማይገባ ወሬ ተነስቶ ወይም የማይገባ ንግግር ተነግሮ የፈረሱ ፓርቲዎች አሉ፣ የፈረሱ ድርጅቶች አሉ፣ የፈረሱ የሃይማኖት ተቋማቶች አሉ። ብዙ አደጋ ይደርስባቸዋል እና በብዛት strategic መሆን አለበት ለማለት ነው። የህዝብ ግንኙነት በብዛት communication ኑ one way አይደለም፣ two way ነው፣ በሁለት መንገድ ነው። የሆነ ነገር መናገር ብቻ ሳይሆን ከተናገረ በኋላ የህብረተሰቡንም customer ደንበኛም ከሆነ ወይም ደግሞ member ከሆነ አባል ከዛም የሚመጣውን feedback ወይም ምላሽ ተከታትሎ ምን ማድረግ አለበት? መከታተል አለበት የህዝብ ግንኙነት ስራ ላይ ማለት ነው። ስለዚህ ሁለት መንገድ ነው። ዝም ብሎ ሪፖርት ማቅረብ ወይም መናገር ብቻ ሳይሆን ሌላው የሚለውንም መስማት፣ መከታተል ምናምን ያስፈልጋል ማለት ነው። ስለዚህ two way በሁለት መንገድ ነው communication። Public relation የተለያዩ ሪፖርቶች ይሰጣል፣ የተለያዩ ንግግሮች ያደርጋል። ከዛ የህብረተሰቡን አስተያየት ደግሞ ይቀበላል ማለት ነው። የህዝብ ግንኙነትን ስራ ለየት የሚያደርገው በነገራችን ላይ ከ marketing ም ከሌሎች ሙያ በሁሉም ተቋም ላይ ይሰራል አይሰራም? Marketing ሽያጭ እና አገልግሎት ባለበት ቦታ ላይ ነው marketing ያለበት አይደለም?
የህዝብ ግንኙነት ግን የሚጠቀሙ መንፈሳዊ ተቋማቶች ይጠቀማሉ። Non profitable የሆኑ፣ profit የማያመነጩ ወይም አገልግሎት ብቻ የሚሰጡ ተቋማቶች በሙሉ የህዝብ ግንኙነትን። ስለዚህ ዲሲፕሊኑ ወይም ስራው በጣም ሰፊ ነው። ስለዚህ ማንኛውም ሰው በግልም ቢሆን ሊጠቀመው ይችላል ማለት ነው። ምናልባት ብዙ ሰዎች ስለ ህዝብ ግንኙነት ሙያ እውቀት ማዳበር የሚፈልጉ ሰዎች advertising የማስታወቂያ ስራና የህዝብ ግንኙነት ስራ ምንድን ነው ልዩነቱ የሚለውን ነገር ማወቅ ይፈልጋሉ። ስለዚህ በእርግጥ advertising ን ማስተዋወቅን በህዝብ ግንኙነት ስራ ላይ ልንጠቀመው እንችላለን። ግን የ advertising እና የህዝብ ግንኙነት ስራ ልዩነቱ ምንድን ነው? Advertising selling ነው፣ ሽያጭን ማፋጠን ነው። እንከፍላለን ወይም ተከፍሎን ማስታወቂያ ተሰርቶ ሽያጭን ለማፋጠን ነው። ያኛው ግን እንዳትረሱ goodwill መልካም ግንኙነት መፍጠር ነው ማለት ነው። ስለዚህ understanding ላይ ነው በብዛት ወይም መረዳት ላይ የሚያተኩረው ማለት ነው። ከ marketing ጋር ቅድም የተወሰነ ነካክቼላችኋለሁ። Marketing consumer ን ወይ ተጠቃሚን ወይ customer ን ማስደሰት እና ሽያጭን ማፋጠን ላይ ነው ዓላማው። የዚህኛው ግን የ public relation ወይም የህዝብ ግንኙነት ስራ ሽያጭን ማፋጠን አይደለም፣ መልካም ግንኙነት መፍጠር። ከዛ መልካም ግንኙነት ከተፈጠረ በኋላ የተለያዩ ነገሮች ትርፍ የሚመጣበት ነገር አለ ማለት ነው። ሌላው marketing አሁን አሁን ኢንተርኔት ስላለ two way ሆነ እንጂ ግንኙነቱ አንድ መንገድ ነበር በፊት። ማስታወቂያ ይነገራል፣ ከዛ ህብረተሰቡ ምን እያሰበ እንደሆነ ምላሹ አይታወቅም። One way ነበር። ኢንተርኔት ስለመጣ አሁን two way እየሆነ ነው። ግን traditional marketing ወይም የድሮ የሽያጭ ስራ ወይም የ marketing ስራ one way ነው። ሰዎች ማስታወቂያ ይለቃሉ። ከዛ ህብረተሰቡ በምን መንገድ እንደተቀበለው የማረጋገጫ አልነበራቸውም። ህዝብ ግንኙነት ግን ሁልጊዜም two way ነው። Functions of public relation አለ። የህዝብ ግንኙነት ስራ ምን ምን ስራዎች ይሰራል የሚለው አንደኛው media relation ነው። ከሚዲያ ተቋማቶች ጋር ምን መኖር አለበት? ግንኙነት የሚፈጥረው ማን ነው? የህዝብ ግንኙነት ኃላፊ ነው። ለምሳሌ የአብሮነት የህዝብ ግንኙነት ኃላፊ ወይም PR ላይ የሚሰራው ሰው ከሚዲያዎች ጋር ምን ሊኖረው ይገባል? Media relation፣ መልካም ግንኙነት። መልካም ግንኙነት ሲባል unethical ወይም ደግሞ ህገወጥ የሆነ ግንኙነት መሆን አይደለም። መልካም ግንኙነት። ስለዚህ አሁን ለምሳሌ እኔ ሚዲያ ላይም ስለሰራው መልካም ግንኙነት የሌለን ተቋማቶች ላይ የመሄድ appetite ኣችን፣ ለምሳሌ እንዲህ እንዲህ አይነት ድርጅት ተቋም ጋዜጣዊ መግለጫ አለና ተገኙ ሲባል ጋዜጠኛው ደስተኛ ካልሆነ ምን ሊል ይችላል? ሊቀር ይችላል። ትክክል ነው ማለት አይደለም። ከሙያ አንጻር መሄድ አለበት አይደለም። ግን ስሜቱ ደስተኛ አይደለም። አይ ከዚህ በፊት ሄደን እኮ እንደዚህ አስቀይመውናል፣ እንደዚህ አጉላልተውናል፣ መልካም ግንኙነት የለንም ብሎ ዘገባ ወይም ሽፋን ላይሰጣችሁ ይችላል። ስለዚህ የህዝብ ግንኙነት ባለሙያ የመጀመሪያው ስራው ከሚዲያዎች ጋር መልካም ግንኙነት፣ ምክንያቱም ተቋማቶች የተለያየ ፕሮግራም ያዘጋጃሉ። ለሽያጫቸውንም ለማፋጠን አገልግሎታቸውንም ጥራቱን እንትን ለማለት ምን ያስፈልጋቸዋል? ሚዲያ ያስፈልጋቸዋል። ያለ ሚዲያ የሚሰራ ነገር የለም በአሁኑ ሰዓት። በነገራችን ላይ እንኳን ድርጅቶች፣ ተቋማቶች ይልቅ ግለሰቦች ራሱ የሚተዋወቁት በምን ነው? የሚግባቡት፣ የተለያየ ነገር የሚፈጥሩት በሚዲያ አማካይነት ነው። ስለዚህ media relations ወይም ደግሞ ከሚዲያ ጋር ያለ ግንኙነት መልካም መሆን አለበት። ስለዚህ company ም business ም ቢኖራችሁ እናንተ አሁን ዛሬ ላይ ያላችሁም አላችሁ፣ ወደፊት የሚኖራችሁ ትልልቅ ቢዝነስም ልትፈጥሩ ትችላላችሁ። ስለዚህ ይህን training የሚሰጣችሁ ዓላማ አሁን ላይ የህዝብ ግንኙነት ስራ ነው ምን ያገለግለኛል ብላችሁ አታስቡ። ነገራችን ላይ እንደዛ ከሆናችሁ ራዕይ የላችሁም ማለት ነው። ትልቅ ተቋም ልትመሰርቱ ትችላላችሁ፣ ወይም የትልቅ ድርጅት መስሪያ ቤት ደግሞ officer ልትሆኑ ትችላላችሁ። ስለዚህ የህዝብ ግንኙነትን ስራ ያልተረዳ ሰው በአግባቡ ስራውን መከወን በጣም ይቸገራል ማለት ነው። ሁለተኛው crisis management፣ በየትኛውም ድርጅት crisis አደጋዎች ይፈጠራሉ ወይም ደግሞ አንዳንድ turmoil ይነሳሉ። ስለዚህ crisis manage የማድረግ የሚፈጠሩ ችግሮችን የመቆጣጠር ስራ የማን ነው? የህዝብ ግንኙነት ባለሙያ ነው ማለት ነው። በተቻለ መጠን ምን ማድረግ አለበት? የሚፈጠሩ አደጋዎችን መቆጣጠር አለበት። Crisis management ለምሳሌ ቢሰጣችሁ አንድ እኔ አሁን በሚዲያ ባለሙያነት የማስታውሰው አንድ company ስም ማጥፋት ዘመቻ ተደረገበት። የውሃ company ነው። Bottled water የሚሸጥ፣ የታሸገ ውሃ የሚሸጥ ድርጅት ነው። ስሙ የጠፋው እንዴት መሰላችሁ? የቧንቧ ውሃ ነው የሚሸጠው ተብሎ ተቀናቃኞች አላል። ስም የሚያጠፉ እነማን ናቸው? ተቀናቃኞች አሉ። በነገራችን ላይ ለአንድ ነገር ሁልጊዜም ተቀናቃኝ አለ። ቢዝነስ የሚሆን ሰው ግለሰብ የሚሆን ሁሌም ተቀናቃኝ ኃይል አለ። ሁሉ የተስማማ ኃይል አይደለም። ዓለም ላይ ያለው ሁለት ኃይል ነው የሚንቀሳቀሰው፣ ሊያጠፋና እንትን ሊል የሚችል ኃይል። ስለዚህ በሰውየው ደግሞ በአጋጣሚ በጣም በከፍተኛ ኢንቨስትመንት ነው የዛን ውሃ company የሰራው። ስለዚህ ጥሩ የህዝብ ግንኙነት ባለሙያ ስለነበረ የሀሜት ሲነሳ ለተወሰኑ ቀናት መንግስትም ጥያቄ ያቀረበበት ይህን ነገር እንዲያብራራ ማለት ነው። ሁለተኛ ደግሞ ሰውም ያንን product መጠቀም አቆመው ማለት ነው። የቧንቧ ውሃማ ቤቴ ውስጥ አለ እንዴ ለምን እገዛለሁ ምናምን ብሎ ማለት ነው። ስለዚህ የህዝብ ግንኙነት ባለሙያ ምንድን ነው ያደረገው? አሁን ምን ተፈጠረ ማለት ነው?
Crisis አደጋ ተፈጠረ። ምንድን ነው ያደረገው? ቶሎ በአጋጣሚ ልጁ ጋዜጠኛ የነበረ ልጅ ነው፣ የህዝብ ግንኙነት ባለሙያው። ስለዚህ ጥሩ ከሚዲያዎች ጋር ምን አለው? ጥሩ ግንኙነት አለው። ስለዚህ ምንድን ነው ያዘጋጀው? Factory visit ነው ያዘጋጀው። ለነዛ ሀሜት ለሚሰጡ ሰዎች ታንቲራ ውስጥ ከመግባት ምንድን ነው ያደረገው? Factory visit፣ ፋብሪካውን ጋዜጠኞች እንዲጎበኙት። ማስታወቂያ ካደረገማ እንትን ሊያደርገው ይችላል። እውነትም ሀሜቱ በ crisis ጊዜ ቶሎ ወደ ማስታወቂያ አይገባም። በነገራችን ላይ crisis ሲፈጠር ማስታወቂያ ካስኬዳችሁ crisis ኡ ምንድን ነው? እንዲሁም ከዚህ ጋር በተገናኘ እንዲሁም አንድ ማስታውሰው ነገር አለ። የሆነ ድርጅትም እንደዚህ ታምቶ በታማ በሁለተኛው ቀን ኃይለኛ ማስታወቂያ ሰራ። እንዴ ይሄ ነገር እውነት ነው ማለት ነው ምናምን አሉ ማለት ነው ሰዎች፣ በአጋጣሚ ያንን ፕሮግራም ሲከታተሉ የነበሩ ሰዎች ማለት ነው። ስለዚህ ወደ ማስታወቂያ ሳይሆን የሄደው ራሳችሁ ፍረዱ ነው፣ ፍርዱን ለእናንተ ተዋለው አይነት approach ነው የተከተለው። ስለዚህ factory visit ማለት ለምሳሌ አብሮነት ያለውን resource፣ እዚህ ጋር ያለውን resource በሙሉ ምን ያደርጋቸዋል? ገብታችሁ አዳራሹን ታያላችሁ፣ አለቃውን ማናገር ትችላላችሁ። ሰዎች ምን አድርጓል ማለት ነው? ራሱን ክፍት አድርጓል ማለት ነው። ስለዚህ ግንዛቤው የራሳችሁ ነው ማለት ነው። ከዛ በኋላ ስለ ድርጅቱ የሚኖራችሁ ግንዛቤ የራሳችሁ ነው የሚሆነው። ዝግ ቢያደርግ ግን መጥፎ ይሆናል ማለት ነው። ስለዚህ የዛ public የህዝብ ግንኙነት ባለሙያ ምንድን ነው ያደረገው? የጋዜጠኞችን የሚዲያ press conference አዘጋጀ። መጥተው ፋብሪካውን እንዲጎበኙ አደረገ። ሚዲያ ባለሙያዎች ሲመጡ process፣ ውሃ እንዴት bottled እንደሚሆን፣ የእቃዎችን sophisticated ነት፣ የፋብሪካው እቃ በጣም sophisticated ነበር። ለካ በአጋጣሚ ምንድን ነው ከዚህ በፊት የነበሩ የውሃ company ዎች ይሄ ሰውዬ latest የሆኑ መሳሪያዎችን ብዙ invest ያደረገ ሰው ስለሆነ ውድድሩን በመፍራት ነው ስሙን ያጠፉት። ከዛ ጋዜጠኞች በራሳቸው ጊዜ አይተው እንደገና ያንን ነገር ሚዲያ ጋዜጠኞችም ጻፉበት። ጋዜጣ ላይ የሚሰሩ፣ ቴሌቪዥን ላይም ሬዲዮ ላይ የሚሰሩ ሰዎች ጉዳዩን አብራሩ ማለት ነው። ከዛ የህዝብ እንትን crisis ኡ ምን ተደረገ ማለት ነው? Manage ተደረገ ማለት ነው። ስለዚህ crisis እናንተ ፈልጋችሁ አይደለም የምትፈጥሩት፣ ወይም በእናንተ ስህተት የሚፈጠር አይደለም። Crisis by the way አሁን ብዙ ሰው የሚያስበው crisis የሚፈጠረው በእኔ ችግር ምክንያት አይደለም። እናንተ በትክክለኛ መንገድ እየተጓዛችሁ በተቀናቃኝ ኃይሎች crisis ሊፈጠርባችሁ ይችላል። ይሄ በሁሉም ተቋም ነው። ትንሽ መንደር ውስጥ ሱቅም ቢኖር ስማችሁን ሊያጠፋ ይችላል። እሱ እኮ የሚሸጠው እንደዚህ ነው። ገብቷችኋል? አይ ሬስቶራንት ከሆነ አይ በሌሊት እኮ የሆነ ስጋ ይገባል ምንነቱ ያልታወቀ እንትን አይቻለሁ ምናምን ብሎ ሌላ ሬስቶራንት owner ይነግራቸዋል ማለት ነው። ስለዚህ ሰውየው ላይ ምን ተፈጠረ ማለት ነው? Crisis ይፈጠራል ማለት። Crisis ሲባል የግድ ትልቅ አታርጉት ብዬ ነው። በግለሰብም crisis ይፈጠራል። ሰዎች crisis አይፈጥሩባችሁም፣ አደጋ ይፈጥሩባችኋል። ስለዚህ አደጋውን ለመከላከል የህዝብ ግንኙነት እውቀት ያለው ሰው አደጋውን ቶሎ መቀልበስ ይችላል። Crisis management፣ media relation ብለናል። Social media ላይም ይሰራል function። በአሁኑ ሰዓት social media ን አለመጠቀም በጣም አይቻልም። ምክንያቱም ብዙ ብዙ ነገሮች ያሉት የሚገኙት ነገር መልካም ነገሮችም አሉት፣ መጥፎ ነገር እንዳለው ነው ማለት ነው። ስለዚህ የህዝብ ግንኙነት social media ላይ ብዙ social media app ኦች አሉ። አሁን እኛ ሀገር በብዛት ፌስቡክ ምናምን የተወሰኑ social media ዎችን ነው የምንጠቀማቸው። ግን ጥሩ ጥሩ ለቢዝነሳችን የሚረዱ የተለያዩ application ኖች ወይም የ social media format ኦች አሉ፣ የማህበራዊ ሚዲያዎች። አሁን ለምሳሌ LinkedIn የሚባል እንትን አለ። LinkedIn ላይ ሰዎች የስራ የድርጅቶቻቸውን ማስታወቅ ይችላሉ። እዛ ላይ እንደ ፌስቡክ ሀሜት ነገር ወሬ ምናምን የለም፣ የስራ ነገር የሚወራበት ነው። ግን ብዙ ሰው ኢትዮጵያ ውስጥ አይጠቀምም በሚያስገርም ሁኔታ ማለት ነው። ሌላው community relations ነው። የህዝብ ግንኙነት ባለሙያ ምን ምን አይነት ስራዎችን ይሰራሉ የሚለውን ነው እየዘረዘርን ያለ ነው። Community relation ከህብረተሰቡ ጋር ምን ያደርጋል? ምን ያደርጋል? መልካም ግንኙነት ይፈጥራል። ያ ማለት አይ በዚህኛው በኩል ያሉት የኔ ደንበኞች ናቸው፣ በዚህኛው በኩል ያሉት የኔ አይደሉም ምናምን ብሎ አግልሎ አይደለም የህዝብ ግንኙነት ስራ የሚሰራው። ግልጽ ሆኖላችሁ። Marketing ላይ አሁን በብዛት customer ላይ ትኩረት የማድረግ ነገር አለ። አይ እሱ ትርፍ አያመጣልኝም፣ ለምን invest አደርጋለሁ፣ ለምን ጊዜንም ገንዘቤንም invest አደርጋለሁ የሚል ትንሽ ሀሳብ አለ። የህዝብ ግንኙነት ስራ ግን ህዝቡን የሚጠቅም ስራ ነው የሚሰራው ከ community ው ጋር። ለምሳሌ የአብሮነት ደንበኛም የሆነ ወይም የአብሮነት member ለሆነውም ላልሆነውም ምን ያደርጋል? ስልጠና እየሰጠ ነው። አሁን ለምሳሌ አይደለም ከመካከላችሁ ገና የአብሮነት አባል ያልሆናችሁ ሰዎች አላችሁ አይደል? For sure ስልጠናውን በነፃ access እያደረጋችሁ ነው። አባል ሳትሆኑም የመሄድ መብት አላችሁ ማለት ነው። ስለዚህ የግድ የአብሮነት አባል ምናምን አይልም። ይሄ የህዝብ ግንኙነት ስራ ነው። አይዘው marketing ነው፣ የህዝብ ግንኙነት ስራ ነው። የህዝብ ግንኙነት ስራ ነው። ስልጠናውን ማንም ሰው መውሰድ ይችላል። ከዛ ያመነበት ሰው ይቀጥላል፣ ያላመነበት ሰው ይሄዳል ማለት ነው። Any micro business፣ በጣም ትንሽ ቢዝነስም ሊሆን ይችላል፣ ትልቅ ቢዝነስም community ከህዝብ ከህብረተሰቡ ጋር ያላችሁ ግንኙነት በጣም ወሳኝ ነው። ሌላው ከጋዜጣዊ መግለጫ ይጽፋል። Press release ወይም የጋዜጣዊ መግለጫ ያደርጋል። ከ investor ኦች ጋር ምን ይፈጥራል? ግንኙነት ይፈጥራል። ለምሳሌ አንድ ድርጅት ከሆነ የተለያዩ investor ኦች አሉ።
Invest እንዲያደርጉ ሂዶ ምን ያደርጋል? መልካም ግንኙነት ይፈጥራል ማለት ነው። ስለዚህ አሁን አንዳንድ ሰዎች ብዙ ገንዘብ cash ያላቸው ሰዎች አሉ። ከማን ጋር እንስራ ብለው ለመወሰን ምን ነው ዋጋ የሚሰጡት? ግንኙነትን። የህዝብ ግንኙነት ባለሙያ መልካም ስሜት ከፈጠረባቸው አይ ይህ ድርጅት ጥሩ ይመስላል፣ ከነሱ አንድ ባለሙያ መጥቶ አናግሮኛል እና I think professional ኦች ናቸው፣ ጥሩ ሙያ ያላቸው ብለው ምን ያደርጋሉ? Investor ኦች እምነት እንዲጥሉ ያደርጋሉ ማለት ነው። ስለዚህ ይህም የህዝብ ግንኙነት ባለሙያ ነው ማለት ነው። ሌላው reputation፣ ስምን manage ማድረግ ነው፣ ስም እንዳይበላሽ። ምክንያቱም ብዙ በዓለም አቀፍ ደረጃ ብዙ brand ኦች ስማቸው የጠፋ አሉ። እኛ ሀገርም ውስጥ ስማቸው የጠፋ ድርጅቶች አሉ አይደለም? ስለዚህ እሱን መቆጣጠር አለበት። Event management፣ event ኦችን ወይም የተለያዩ ሁነቶች አሉ አይደለም? እነሱ የሚቆጣጠረው ማን ነው? የህዝብ ግንኙነት ባለሙያ ነው። ስለዚህ በአንድ ሁነቶች ሲባሉ አሁንም በትልልቅ ደረጃ ብቻ አታስቡ። የመንደር መንደር ውስጥ ያሉ አንዳንድ ሬስቶራንቶች ምን ያዘጋጃሉ? ለምሳሌ እቁብ ያስጥላሉ፣ የሆነ ነገር ያደርጋሉ፣ የሆነ event ያዘጋጃሉ አይደለም? እነሱን ማስተባበር ራሱ የህዝብ ግንኙነት ስራ ነው ማለት ነው። ሌላው የ exchange relationship፣ ግንኙነቶችን ልውውጥ ማድረግ፣ ትውውቅ ማድረግን የሚፈጥረው የሚያስተዋውቀው የህዝብ ግንኙነት ባለሙያ ነው። Brand awareness፣ ለአንድ brand ም aware የሚያደርገው የህዝብ ግንኙነት ባለሙያ ነው ማለት ነው። ከ policy maker ኦች ጋር፣ ከመንግስት አካላት official ኦችም ጋር ምን ማድረግ አለበት? የህዝብ ግንኙነት ባለሙያ ምን መፍጠር አለበት? መልካም ግንኙነት መፍጠር አለበት። ለምሳሌ አንድ ድርጅት ውስጥ የሚሰራ የህዝብ ግንኙነት ባለሙያ ከወረዳ፣ ከቀበሌ፣ ከዞን፣ ከክፍለ ከተማ አመራሮች ጋር መልካም ግንኙነት ከሌለው ድርጅቱ ምን ይሆናል? ችግር ውስጥ ይወድቃል። ስለዚህ ያሉ አመራሮችን official ኦችን ማክበር ግዴታ ነው። በመንግስት system ላይ ያሉ ሰራተኞችን ማክበር ምንድን ነው? ግዴታ ነው አይደለም? ግዴታ ነው። እንግዲህ መንፈሳዊ በሆነ መንገድም ልትረዱኝ ትችላላችሁ። በመንፈሳዊ ባለሙያዎችን፣ የስራ አስፈጻሚዎችን ማክበር ተገቢ ነው። ችግሮች ካሉ መነጋገር ይቻላል። ግን ከነዛ ጋር መልካም ግንኙነት ካልፈጠራችሁ መስራትም አትችልም። Communication management፣ communication manage ማድረግ፣ አንድ ድርጅት ከተለያዩ ሴክተር መስሪያ ቤቶች፣ stakeholder ኦች ጋር ብዙ አይነት communication ያደርጋል። የጽሁፍም ሊሆን ይችላል፣ የንግግርም ሊሆን ይችላል። በስብሰባ አማካኝነት የተለያዩ ግንኙነቶች ይፈጥራል። ስለዚህ communication manage የማድረግ ስራ የህዝብ ግንኙነት ባለሙያ ነው። Crisis public relation strategy ዎች አሉ። ከአደጋ ጊዜ መውጣት exit strategy ዎችን ማዘጋጀት አለበት። ቅድም በተደጋጋሚ እንዳልኳችሁ crisis ወይም አደጋዎች በሁሉም ድርጅቶች፣ ግለሰቦች ላይ ይፈጠራል። የህዝብ ግንኙነት ሁል ጊዜ እነዚህን አደጋዎች የሚፈጠሩትን መሰረት አድርጎ እንዴት መውጣት እንደሚቻል exit strategy ሁል ጊዜ ማዘጋጀት አለበት። Exit strategy መዘጋጀት አለበት። ብዙ ድርጅቶች ወይም በዓለም አቀፍም በ locally ም በአገር አቀፍም ደረጃ ብዙ company ዎች፣ ድርጅቶች ተስፋ ቆርጠው ከድርጅትነት የሚወጡበት ምክንያት የአደጋ ጊዜ ምን የላቸውም፣ immunity የላቸውም። በቃ የሆነ ነገር ሲፈጠር ምን ይላሉ? ይደነግጣሉ። ከዛ የመበታተን ነገር ሊኖር ይችላል። ግን አደጋ ሁልጊዜም አለ። ድርጅቶች አደጋ ይገጥማቸዋል። አደጋ የሚገጥማቸው ቅድም ነግሬያቸዋለሁ፣ ስህተት ስለሰሩ ብቻ አይደለም አደጋ የሚገጥማቸው። ሁልጊዜ enemy አለ፣ ተፎካካሪ አለ፣ ጠላት አለ። የእናንተ service እንዲሁ ደስ ማይለው ሰው አለ፣ ወይም ደግሞ የግል ቂም ያለው ሰው አለ፣ ወይም ደግሞ employee ም ሰራተኛም ቢሆን አፈንግጦ ወጥቶ against የሚሆንበትም አጋጣሚ አለ። ይሄ በተለያዩ ድርጅቶች ላይ ይፈጠራል። ስለዚህ ጥሩ crisis public relation strategy ያስፈልጋል፣ አደጋውን ባይፈጠር ማለት ነው። ሌላው የህዝብ ግንኙነት የሚሰራው ስራ employee relations ነው። ከሰራተኞች ጋር አንድ ድርጅት የትንሽ ድርጅትም ቢኖር ቢያንስ አንድ ሰራተኛ አለዋል። ስለዚህ employee relations ያስፈልጋል። አንዳንድ ሰዎች አሁን በተደጋጋሚ ቅሬታ እንትን ያደርጋሉ። ስራ በጣም ከፍተኛ turnover አለ፣ ሰራተኛ ቶሎ ነው የሚወጣው ምናምን ብሎ immediately ምንድን ነው ጠግበው ነው የሚወጡት ብሎ ቶሎ ይደመድማል። ገብቷቸዋል። ግን በጥጋብ ነው የሚወጡት ወይ ጥጋብ ነው እንዲህ ያደረጉት ከማለት በፊት ግንኙነቱን ምን ማድረግ ያስፈልጋል? መገምገም። ለምንድን ነው እንደዛ የሚሆነው? ስለዚህ የህዝብ ግንኙነት ባለሙያ ሰራተኛ turnover ካለ፣ ለምሳሌ ሰራተኛ ማይበረክትለት ድርጅት ካለ የወጡትን ሰራተኞች ማናገር፣ ለምንድን ነው ግን መስሪያ ቤታችን ድርጅታችን ጥለህ ልትሄድ ያሰብከው? በጸብ ስሜት ሳይሆን መረጃውን ስለምንፈልገው ያንን ነገር መጠናት አለበት። Employee relations በጣም በጣም ወሳኝ ነው። ይህንን መስራት የሚችለው ደግሞ የህዝብ ግንኙነቱ ነው። ምክንያቱም አንድ ድርጅት internally ሰራተኞች ካላከበሩት ድርጅቱን external እንትን ሊያከብረው ይችላል? እንደውም አንድ ቀልድ ልንገራችሁ። ለምሳሌ አንድ ከገጠር የመጣ ሰው ስጋ ቤት ተቀጥሮ ይሰራል እና የሆነ ሰው ተጠቃሚ ይመጣና ምን ልታዘዝ ይላል። ይሄ ከገጠር የመጣው ልጅ መስተንግዶ ተቀጥሮ ነው ሲል ምን አለ፣ ጥሩ ነገር ምንድን ነው ያለው ምናምን ሲል አይ ሁሉም አለ፣ ምን ልታዘዝ አለው። ክትፎ ጥሩ ነው ሲለው ማናቅም ሰውን ጋሽ አለ ማለት። Immediately አሁን ይሄ ሰውዬ ሰራተኛ ምኑን ነው የገለጸው? በዚህ አጋጣሚ ቅሬታውን ነው አይደለም? ቅሬታውን ቶሎ በድንገት ለመጣ customer ቅሬታውን ገለጸ ማለት ነው። ስለዚህ ለድርጅቱ ታማኝ ያልሆነበት ለምንድን ነው? በቂውን ነገር ስላልተደረገ። ይሄ ሰው አሁን ለምሳሌ ከዛ ነገር የሚቃመስ የሆነ ነገር የሚያገኝ ቢሆን በእርግጠኝነት ማናቅምሶን ጋሼ ምናምን አይልም። አንዳንድ ስጋ ቤቶች አሁን እኔ ለቢዝነስም ቢሆን ለምሳሌ ስጋ እየሸጣችሁ ሰራተኛው ሽሮ መብላት የለበትም። You get my point? ቁርጥ ብላም ማለት አይደለም፣ እሱም ላይዋጣ ይችላል። ግን እሱን የሚመስል ነገር የተወሰነ ነገር መብላት አለበት። ምክንያቱም employee ተጠቃሚነት ስሜት ካልተሰማው፣ ተስፋ ካልተሰማው ግንኙነቱ መልካም አይሆንም። ስለዚህ ያ ሰው ክትፎ ያዛል አያዝም? በነገራችን ላይ ያዛል። Appetite ኣቸው አይዘጋም። ማናቅምሶን ጋሼ ሲል አንድ የተራበ ሰው አለ አይን አይኑ የሚያየው ማለት ነው። ሰራተኛው satisfied አይደለም። ስለዚህ እሱም ለመብላት ይከብደዋል ይመስለኛል። ግን ክትፎውን ቢቀምስ ግን እንዴ በጣም ሸጋ በጣም ቆንጆ ክትፎ ነው ያለው ምናምን ብሎ ሰራተኛው ይነግራል ማለት ነው። ስለዚህ ይሄንን relation የህዝብ ግንኙነት ባለሙያ መፍጠር አለበት። ምክንያቱም ማኔጀሮች፣ ቅድም ደጋግሜ ነግሬያቸዋለሁ፣ CEO ዎች ወይም ማኔጀሮች ጊዜ የላቸውም፣ ብዙ ስራ ነው ያለባቸው እና አንዳንድ ጊዜ ስለ company ያቸው ስለ ድርጅታቸው የሚወራውን ነገር ላያውቁም። በትንሽ ብቻ አታስቡት። አሁን ለምሳሌ እነ ኤሎን መስክ፣ እነ ጄፍ ቤዞስ፣ እነ ቢል ጌትስ በዓለም አቀፍ ደረጃ ብዙ ድርጅት ብዙ ሰራተኛ ነው ያላቸው all over the world ማለት ነው። ስለዚህ እያንዳንዱ መስሪያ ቤት ጋር ምን እንደሚሰራ ማወቅ ይችላሉ አይችሉም? በጣም ሪፖርት ቢደረግላቸው እንኳን አይችሉም። ሁልጊዜም responsibility ው በህዝብ ግንኙነት ላይ የሚሰሩ ሰዎች ያንን መልካም ግንኙነት የመፍጠር ግዴታ አለበት officer ኦች ማለት ነው እንጂ በሰራተኞች ድክመት የተነሳ ብዙ መልካም ባለሀብቶች፣ ኢንቨስተሮች፣ የድርጅት ባለቤቶች፣ CEO ዎች ያለአግባብ ምን ይሆናሉ? ይወቀሳሉ አይደለም? ያለአግባብ እንደሚወቀሱ የምታዩት ጠጋ ብላችሁ ስታያቸው እነዛ ሰዎች መልካም ሆኖ ታገኟቸዋላችሁ። ግን ጥሩ የህዝብ ግንኙነት ስራ ስለማይሰሩ ስማቸው ምን ይሆናል? ይጠፋል ያለአግባብ። ስለዚህ ያ ድክመቱ የህዝብ ግንኙነት ነው ማለት ነው። Stakeholder identification ም የህዝብ ግንኙነት ስራ ነው። ማን ነው stakeholder ኣችን? ማን ነው ከኛ ጋር የሚሰራው? ማን ከኛ ጋር ሊሰራ ይችላል? እያለ identify ማድረግ የማወቅ ስራ የህዝብ ግንኙነቱ ስራ ነው ማለት ነው። Internal communication እና external communication፣ የህዝብ ሁለት አይነት communication አለ፣ internal፣ external። ስለዚህ ውስጣዊ communication ኖች ያስፈልጋል። አይ እንተዋወቃለን፣ አንድ ላይ አይደል እንደምንሰራው፣ አብረን አይደል እንደምንውለው፣ ምን communication ያስፈልጋል አይባልም። ምክንያቱም አብሮ መዋልና communication ይለያያል። Communication የ PR communication ምንድን ነው ብያችኋለሁ፣ strategic ነው። ስለዚህ internal strategic communication ያስፈልጋል። ከዚህ ከ informal ግንኙነቶች ውጭ ለምሳሌ ሻይ ቡና ማለቱ ምናምን እንዳለ ሆኖ ግን internal communication strategy ያስፈልጋል። በደንብ የተጠናከረ በኢሜይልም ሊሆን ይችላል፣ በ meeting መልክ ሊሆን ይችላል፣ በ event መልክ ሊሆን ይችላል፣ ወይም በሽርሽር መልክ ሊሆን ይችላል። የተለያዩ የ public relation tool ኦችን በመጠቀም ውስጣዊ ግንኙነትን ማጠናከር ያስፈልጋል። ውስጣዊ ግንኙነቱ የተጠናከረ ለውጫዊ ሀሜት exposed አይሆንም፣ አይጋለጥም ማለት ነው። ስለዚህ ብዙዎች ድርጅቶች fail የሚያደርጉት ምንድን ነው? Internal communication ላይ ትኩረት አይሰጡም። አይ ከእሷ ጋር እንተዋወቃለን፣ ከ HR ኡም ፋይናንሱም CEO ም አብረን ነው የምንውለው meeting ላይ ምናምን፣ እንደዛ አይደለም። እሱ communication አይደለም። Strategic የሆነ communication በየዕለቱ የሰራተኛውን opinion፣ የሰራተኛውን attitude፣ የሰራተኛውን ቅሬታ፣ ሀሳብ መነጋገር በየዕለቱ እየፈቱ መሄድ ያስፈልጋል። Communication internal በጣም በጣም ወሳኝ ነው ማለት ነው። ሌላው የህዝብ ግንኙነት ስራ market research and trend analysis ነው። Market research ገበያውንም research ጥናት ያደርጋል። ከ marketing ጋር integrated ስለሆነ በእኛ ሙያ ያለ ወይም በእኛ business service ላይ ምን አይነት የገበያ trend ነው ያለው፣ trend ኡን ራሱ በተለይ በአሁኑ ሰዓት trend ን ማጥናት ያስፈልጋል። ለምን? በየቀኑ አዳዲስ ነገር ስለሚመጣ አብሮነት አሁን የሚሰራው ስራ ሁልጊዜ ምን አይነት አዳዲስ ነገር እያለ ማዘመን፣ አዳዲስ service ኦችን ማካተት ግድ ይለዋል። ምክንያቱም trend ኡን እየመጡ ያሉ አዳዲስ ነገሮችን ካልተከተለ በቀላሉ ምን ሊሆን ይችላል? በሌላ ተፎካካሪ እንትኖች update ካላደረጋችሁ፣ ድሮ አንድ ድርጅት 20 30 ዓመት update ባያደርግ ምንም አይሆንም ነበር። ገብቷችኋል? አሁን ግን አንድ ቀን ራሱ trend ኡን ካልተከተለ፣ update ካላደረገ ራሱ ከገበያ ሁሉ ሊወጣ ይችላል። ስለዚህ በእኛ ቢዝነስ ምን አይነት service ኦች መጥተዋል፣ ምን አይነት ሙያዎች፣ ምን አይነት ቴክኖሎጂዎች መጥተዋል፣ ምን አይነት ፖሊሲዎች ወጥተዋል። ፖሊሲም ቶሎ ቶሎ ይወጣል። በነገራችን ላይ አንዳንድ ድርጅቶች አሁን ሳያውቁት በ tax fraud የተከሰሱ አሉ። ታክስ በማጭበርበር ወይ በታክስ አከፋፈል ወይ ከመንግስት ፖሊሲ ጋር በመጻረር። ለምንድን ነው? የፖሊሲዎችን በየቀኑ ፖሊሲዎች፣ proclamation ኖች፣ አዋጆች ይወጣሉ አይደለም? እነዛን ራሱ አለመከታተል የሆነ ሰዓት ላይ የተፈቀደ ነገር የሆነ ሰዓት ላይ ምን ሊሆን ይችላል? ሊከለከል ይችላል። ዛሬ ስትሰሩበት የነበረው ነገር legal ሊሆን ይችላል። ከሳምንት በኋላ ምን ሊሆን ይችላል? አዲስ ህግ ሊወጣ ይችላል። ማይከታተል ሰው ምን ይሆናል? Trend ማለት ይሄ ነው። ቴክኖሎጂ መከተል፣ service ኡን መከተል፣ ህጎች ምን ወጥተዋል፣ በቃ ሁሌ ያንን የህዝብ ግንኙነት ባለሙያ የዚህን ስራ ይሰራል። Publicity ላይ ይሰራል። Publicity እውቅና ቆንጆ ነው። ግን publicity ሲባል ደግሞ cheap publicity አይደለም፣ ርካሽ መታወቅ ሳይሆን publicity፣ መልካም publicity። አንዳንድ ሰዎች በጣም ርካሽ የሆነ ለመታወቅ በቃ እንትን የሚሉ ሰዎች አሉ። ባገኙት አጋጣሚ አስተያየት የሚሰጡ፣ ቴሌቪዥንም ሲመጣ እኔን አናግረኝ፣ interview አድርገኝ እና ብዙ ጊዜ ከመቅረባቸው የተነሳ ታማኝነት extreme በጣም የበዛ publicity፣ የበዛ ልታወቅ ባይነት ምን ሊያመጣ ይችላል? ሚዲያ ላይ አሁን ስማቸውን አልጠቅስም እንጂ አንዳንድ ሰዎች በተደጋጋሚ አስተያየት ስለሚሰጡ ሰው ምን ይላቸዋል? ያ በተፈጥሮ ሰው በተደጋጋሚ የሆነ ነገር ላይ ስትቀርቡ እንግዳም ቢሆን ከ3 ከ4 ቀን በኋላ ምን ይደረጋል? ይሰለቻል አይደለም? ስለዚህ publicity ን በየቀኑ publicity ስራ መስራት የለባችሁ። Publicity ውድ የሆነና በጣም ወሳኝ event ኦች ላይ መሰረት ያደረገ መሆን አለበት። ስለዚህ የ publicity ም ስራ ይሰራል፣ ግን ጥንቃቄ ያስፈልገዋል ማለት ነው። Stakeholder engagement አለ። Stakeholder engagement ማለት ከ stakeholder ቅድም እንዳልኳችሁ ግንኙነት መፍጠር። ለምሳሌ እናንተ የአብሮነት stakeholder ኦች ናችሁ። ከእናንተ ጋር ሁልጊዜ ተደጋጋሚ የሆነ ግንኙነት መፍጠር አለበት ማለት ነው። Advertising አለ። የማስታወቂያን ስራ ተከታትሎ ጥሩ ጥሩ ማስታወቂያዎች መስራት አለበት አንድ ድርጅት። ጥሩ ጥሩ ማስታወቂያዎችን ሲሰራ ግን advertising ላይ ጥንቃቄ የሚያስፈልገው ምንድን ነው? ማስታወቂያውን ከማን ጋር ትሰሩ ያላችሁ የሚለው ነገር ወሳኝ ነው አይደለ? የአፕል መስራችን ስቲቭ ጆብስን ታውቁታላችሁ አይደል? ስቲቭ ጆብስ በነገራችን ላይ አንድ የግል biography መጽሐፍ አለው። እዛ መጽሐፍ ላይ ሳነብ ምንድን ነው የሆነው? አፕልን ለማስተዋወቅ አፕልን የሚያስተዋውቅለት ፍለጋ ከ2 ዓመት በላይ ደክሟል። ለምን ይመስላችኋል? ማስታወቂያውን 2 ዓመት ለምንድን ነው ከአፕል ጋር associate የሚያደርገው ወይም ደግሞ ከአፕል ጋር የሚቀናጀው ሰው በጣም ታማኝ በጣም መልካም ሰው ካልሆነ የዚህ ስም ድንገት መጥፋት የድርጅቱን ምን ያደርገዋል? ድርጅቱን አብሮ ይዞት ገደል ሊገባ ይችላል። ለምሳሌ አንድ የቤተ ክርስቲያን ተቋም፣ ይሄ ቤተ ክርስቲያን አላልኩም፣ ብዙ ቤተ ክርስቲያናት ስላሉ፣ በዛ ቤተ ክርስቲያን ውስጥ ለምሳሌ የዛን የቤተ ክርስቲያን አስተምሮት ወይም ደግሞ ቤተ ክርስቲያኗ የምታደርጋቸውን እንቅስቃሴዎች ሪፖርት የሚያደርገው፣ የህዝብ ግንኙነት መግለጫ የሚሰጠው ሰው እንበልና ግለሰባዊ ማንነቱ መልካም ባይሆን ቤተክርስቲያኗም አብራ ምን ትሆናለች? በአንድ ግለሰብ የተነሳ። ስለዚህ front ላይ የሚመጣው ሰው በድርጅትም እንደዛው ነው። ማስታወቂያ ሲሰራ ጥንቃቄ ያስፈልጋል። አሁን እኛ ሀገር ላይ ብዙ ድርጅቶች የሚዲያ ባለሙያዎችንም ስለማያማክሩ እንዲሁ የሆነ አርቲስት ደስ ካላቸው ከሆነ አርቲስት ጋር ምን ያደርጋሉ? ማስታወቂያ ይሰራሉ። እንበልና ማስታወቂያው የህፃናት ሳሙና ምናምን ሊሆን ይችላል። የህፃናት ሳሙና የሚሰራው አርቲስት ከ11 ሰዓት በኋላ ድራፍትና ሲጋራ ይዞ መንገድ ላይ ልታገኙ ትችላላችሁ። ትክክል ነው። ድራፍትና ሲጋራ መጠቀም ይችላል፣ የግሉ ነው። ግን ለድርጅቱ ምንድን ነው? አደጋ ነው። ምክንያቱም አንደኛ የህፃን product ነው የሚያስተዋውቀው። የህፃን product የሚያስተዋውቀው ሰውዬ ምን መሆን አለበት? አባታዊ የሆነ፣ አርቲስትም ቢሆን እንኳን ማለት ነው፣ የተከበረ፣ ለልጆች ጥሩ ስሜት ያለው፣ ከልጆች ጋር ተጻራሪ የሆኑ product ኦችን ማይጠቀም፣ fatherly የሆነ፣ በጣም patriarch የሆነ ሞገስ ያለው ሰው መሆን አለበት። አለበለዚያ እንዴ ይሄ የህፃን ማስታወቂያ የህፃን እንትን የሚያስተዋውቀው ሰው አይደል እዚህ ድራፍት ይጠጣል ምናምን እንደዚህ አይነት ነገር ይፈጠራል ማለት ነው። ስለዚህ ማስታወቂያ ስታሰሩ ከማን ጋር ነው associate የምታደርጉት? ጥንቃቄ ይፈልጋል። ሌላው የህዝብ ግንኙነት ስራ analyzing media coverage ነው። የሚዲያ coverage ን analyze ያደርጋል። ለምሳሌ ያለንበት ድርጅት አብሮነት ስለሆነ ስለ አብሮነት የተለያዩ ሚዲያዎች ላይ ምን ቀርበዋል፣ ሚዲያዎችን monitor ያደርጋል። ምን ምን ተጽፏል፣ ምን ምን ተብሏል የሚለውን ነገር ሚዲያዎች የተለያየ ነገር ይጽፋሉ። ስለዚህ እንደየአስፈላጊነቱ እነዛን አረዳድ ይኖረዋል ማለት ነው። የ thought leadership ም ያስፈልጋል። እየጨረስኩ ነው፣ የተወሰኑ ደቂቃዎች ናቸው። በነገራችን ላይ element ኦች አሉ። ማንኛውም ነገር የተገነባበት element አለው አይደል? ለምሳሌ ሻይ ለማፍላት ምን ምን ያስፈልጋል? ሻይ ቅጠል ምናምን አለ፣ ውሃ ያስፈልጋል። ሁሉም ሙያ element አለው። ለምሳሌ ጋዜጠኝነት elements of journalism አለ። የጋዜጠኝነት element ኦች አሉ። ጋዜጠኝነት የተሰራባቸው ስሪቶች አሉ። ህዝብ ግንኙነትም የተሰራባቸው ስሪቶች አሉ። ወይም ደግሞ ከነዛ ስሪቶች ውጭ የማይንቀሳቀስበት አለ። ስለዚህ ህዝብ ግንኙነት ምንን አማክሎ ይሰራል? አንደኛው ኦዲየንስን ነው። ሁልጊዜ የህዝብ ግንኙነት ባለሙያ ምን አለው? Target audience አለው። Target audience ኡን ምን ማድረግ አለበት? ጥናት ማድረግ አለበት። ጥናት ማድረግ አለበት። ማን ነው ለኔ ወሳኝ ተከታይ ወይም ወሳኝ ከኔ ጋር አብሮ ሊሰራ የሚችል ብሎ በጥናት መለየት አለበት። እንዲሁ በመሰለኝ አይደለም። እኛ ሀገር በሚያሳዝን ሁኔታ ባለሙያዎችን ያለመጠቀም እንትን አለ። እኔ ሙያው ላይ ስላሉ ብዙ ጊዜ ድርጅት ሲከፈት ጥናት የሚያስጠኑ ድርጅቶች በጣም ውስን ናቸው። አሁን አሁን በእርግጥ እያደገ ነው፣ ወደው ሳይሆን ተገደው። ከዚህ በፊት ግን እንደዚህ አይነት ነገር አልነበረም። እና even የሚዲያ ተቋማቶች ሬዲዮዎች እና ቴሌቪዥኖች ራሳቸው ምን አይነት audience አለን፣ ማንም ያዳምጠን የሚለውን ራሱ ጥናት በብዛት አያደርጉም። Internationally ግን ስትሄዱ ለምሳሌ ቢቢሲ በየዓመቱ እና quarterly ጥናት ያስጠናል። የቢቢሲ አድማጮች የሚያስጠናው ምንድነው? በእድሜያቸው ምን ያህል ነው፣ ጾታቸው ምንድን ነው በብዛት ብሎ ያስጠናል። ያንን ማድረጉ ጥቅሙ ምንድን ነው? የሚመጥን ነገር ለማቅረብ ማለት ነው። የ audience ኣችሁን audience reception ወይም research ካላደረጋችሁ የኦዲየንስን አቀባበል እነማን ናቸው የሚከተሉት፣ በቢዝነስ እና በ organization ደግሞ እነማን ናቸው customer ኦቻችን ሊሆኑ የሚችሉ፣ ለምሳሌ የአብሮነት potential customer እነማን ናቸው የሚሆኑት፣ በጾታ ሊሆን ይችላል፣ በእድሜ ሊሆን ይችላል። አንዳንድ ጊዜ በእርግጥ ገደብ ላይኖረው ይችላል። ግን ያንን ማወቅ፣ demography ውን ማወቅ በጣም ትልቅ ጥቅም አለው። ስለዚህ audience ኣችን፣ በሌላ ቃል audience ብቻ አይደለም፣ customer ኣችን፣ user ኦቻችን፣ consumer ኦቻችን እነማን ናቸው ብሎ ማወቅ ይጠቅማል። ለምሳሌ ታክሲ ተራ አካባቢ ያለ ሰው ሬስቶራንት ቢከፍት መጀመሪያ ጥናት ያደርጋል አይደለም? የዚህ ሬስቶራንት potential customer እነማን ሊሆኑ ይችላሉ? በእርግጠኝነት ታክሲ ሹፌሮች፣ ረዳቶች ሊሆኑ ይችላሉ። ስለዚህ ደግሞ ሹፌሮች እና ረዳቶች በብዛት ምሳ ሰዓት ላይ ምን ምግብ ነው የሚመርጡት? ላዛኛ ብታቀርቡላቸው ይበላሉ? ምሳ ሰዓት ሹፌሮች ምን ይመርጣሉ? ቅቅል፣ ቀይ ወጥ ምናምን ገብቷቸዋል። በየአይነቱ ምናምን በብዛት ላዛኛ አይበሉም ወይም አይገባቸው ማለት አይደለም፣ ግን የሚመርጡት እንደዛ ነው፣ ከስራቸውም ጋር ሊሄድ ምግብ ማለት ነው። ስለዚህ እዛ አካባቢ ላለው customer የማይመጥን ነገር ብታዘጋጁ ማንም ሊበላላችሁ፣ መጨረሻ ላይ ከሼፉ ጋር እናንተ ልትበሉ ትችላላችሁ እንጂ። ስለዚህ የ target audience ን demography ማወቅ ያስፈልጋል ማለት ነው። እነዚህ element ናቸው። ይችን በደንብ ያዙልኝ። እሺ። ሁለተኛው message ነው። Audience ኣችሁን ወይም customer ኦቻችሁን ካወቃችሁ በኋላ ለነዛ የሚመጥን መልእክት ይዘጋጃል ማለት ነው። መልእክቶች በጣም አስፈላጊ ጠቃሚ መልእክቶች፣ ለምሳሌ አብሮነት እናንተ እንደሆናችሁ customer ኣችሁ፣ customer፣ potential customer ወይም potential member እናንተ እንደሆናችሁ ካወቀ በኋላ ለእናንተ የሚመጥን መልእክት ትምህርቶች ይተላለፋሉ አይደለም? ለእናንተ የሚመጥን ማለት ነው። ስለዚህ ያንን message ሁለተኛው element ነው ወይም ስሪት ነው። የህዝብ ግንኙነት ከነዚህ ስራዎች ውጭ ሊሆን ስለማይችል የህዝብ ግንኙነት የሚሰራ ሰው መጀመሪያ audience ኡን፣ customer ኡን፣ potential buyer ኡን ማወቅ አለበት። ከዛ message ኡ፣ ከዛ ደግሞ message ኡ ካለ ደግሞ በምን፣ አሁንም በዚህ በአብሮነት ላይ ምሳሌ ላድርግና audience ኡን አውቋል፣ እናንተ ናችሁ። መልእክት ምን እንደሚተላለፍ ለምሳሌ ሜሮን ሊሆን ይችላል፣ ናቲ ወይም ፍፄ ምን እንደሚሉ ዝግጅት ያደርጋሉ፣ መልእክቶች ይዘጋጃሉ። ከዛ ምንድን ነው የሚመርጡት? Medium፣ በምን መልኩ እናናግራቸው እነዚህን customer ኦቻችን፣ በሬዲዮ እናስተላልፈው፣ በቴሌቪዥን እናስተላልፈው ወይስ እንደዚህ room ኣችን አዳራሻችን ውስጥ ጠርተን እናናግራቸው የሚለውን ነገር medium ኡን ወይ ቻናሉን መተላለፊያ መንገዱን ይመርጣሉ ማለት ነው። ከዛ content ኡን ማለት ደግሞ ለእናንተ የሚቀርብበት መንገድ በምንድን ነው? በጽሁፍ ይሁን በምስል ይሁን ወይ በታሪክ በ story መልክ የሚሆን የሚለውን ነገር ገለጻ ያደርጋሉ ማለት ነው። ምክንያቱም አንዳንዴ ለምሳሌ ለህፃናት የሆነ መልእክት ስታስተላልፉ ከነዚህ ውስጥ በየትኛው ይሻላል? ለህፃናት article ብትጽፉ ወይም የሆነ ጽሁፍ ብታዘጋጁላቸው ያነቡላቸዋል? በስዕል፣ በታሪክ መልክ፣ በ story፣ እንደየሰው እንደ demography content ኡ ይለያያል ማለት ነው። ሌላው element crisis management ነው። ቅድም ያልኳችሁ ግን እንደ element ም ነው። በ crisis ጊዜ እንዴት ችግሩ መከላከል ይቻላል? ካልተፈጠረ መከላከል፣ ከተፈጠረ ደግሞ መቀነስ። ሙሉ በሙሉ damage ኡን ማጥፋት አይቻልም፣ ግን ቢያንስ ከፍተኛ አደጋ የሚያደርሰውን መቆጣጠር ይቻላል። ስለዚህ crisis management, how to respond to crisis to minimize the impact on business ነው የሚለው፣ አደጋው እንዳይሰፋ እንዳይበዛ። ምክንያቱም በጣም business world rat race ነው፣ የአይጥ ውድድር ነው ቢዝነስ ላይ። በነገራችን ላይ ፈረንጆች ምን ይሉታል? ምን ይሉታል? Rat race። Rat race ይሆናል አንዳንድ ጊዜ ቢዝነስ። የአይጦች ሽኩቻ ታውቃላችኋል። ምግብ ለመብላት የሚያደርጉት ሽኩቻ rat race ይሆናል እና አንዳንድ ሰዎች ያለአግባብ ቅድም እንዳልኳችሁ ብዙ ችግሮች ሊፈጥሯችሁ፣ organization ኦች accuse ትደረጋላችሁ፣ defame ትደረጋላችሁ፣ አሉባልታ gossip አለ፣ ብዙ ነገሮች አሉ እና በተለይ አሁን ብዙ ሬስቶራንቶች ተዘግተዋል ወይም ችግር ደርሶባቸዋል። የምናምን ስጋ ነው የሚያቀርበው፣ እንደዚህ ነው የሚለው፣ ማያቀርበው ሊሆን ይችላል። ገብቷቸዋል። ገበያቸውን የዘጉ ሰዎች አሉ። ለቢዝነስ በጣም ከባድ ነው ሀሜት የሚያስከትለው እንትን ማለት ነው። ስለዚህ rat race ስለሆነ የ business world ኡ rat race ነው። እናንተ እንኳን ethical ሆናችሁ ብትንቀሳቀሱም ሌሎቹ ethical ላይሆኑ ይችላሉ። አንዳንዶች ለምሳሌ solid የሆነ business፣ pure የሆነ ቢዝነስ ከመስራት ይልቅ ሌላውን በመጣል መነሳት የሚፈልጉ ሰዎች አሉ። Especially on this time of digital era ላይ፣ በዚህ ዲጂታል ዘመን ደግሞ ቅድም እንዳልኳችሁ mass gossip አለ። የአብሮ መስራት ሳይሆን አብሮ ማማት በተለያዩ channels ማለት ነው። ስለዚህ እሱን ለመከላከል ምንድን ነው crisis management ያስፈልጋል ማለት ነው። Immunity እንዲኖራችሁ event management ኡም አንደኛው element ነው። ፕላን ማድረግ፣ coordinate ማድረግ፣ ዝም ብሎ event ኦችን ማዘጋጀት አይደለም። በጣም coordinated፣ በጣም planned መሆን አለበት። ኢትዮጵያ ውስጥ እንዲሁም የምንታማው event management ላይ ጎበዝ ነን አይደለንም? ነን አይደለንም? ነን።
ድግስ ስትጠሩ 6 ሰዓት ተብላችሁ ስንት ሰዓት ነው ሙሽራ የሚመጣው? እሱም አንድ event management ነው። Event ነው አይደለ? ብዙ culture ኣችን time እና event management ላይ በጣም ከፍተኛ ክፍተት አለ። አሁን አሁን አንዳንድ ድርጅቶች ጣልቃ በመግባታቸው የተነሳ በጊዜው ትንሽ እየሆነ ነው። ስለዚህ event management ላይ አሁን ብዙ ዝም ብለው randomly event ይዘጋጃል፣ ግን planned እና coordinate መደረግ አለበት። በጣም organized የሆኑ፣ ለምሳሌ አንድ ድርጅት 6 ሰዓት ቀጥሯችሁ 6 ሰዓት ያንን የሚፈለገውን ነገር አቅርቦ ፕሮግራሙ coordinated ሆኖ በአግባቡ ሳይንዛዛ ሳይበላሽ ካለቀ ለዛ ድርጅት ያላችሁ ስም ምን ይሆናል? አቀባበል ጥሩ አይሆንም ይሆናል። ስለዚህ የህዝብ ግንኙነት ባለሙያ ይህንን ይመለከታል። እንግዲህ ተጨማሪ የ PR ዓላማዎች ነው የሚለው፣ የተወሰነ እያገባደድን ነው። ተጨማሪ የ PR ወይም የህዝብ ግንኙነት ዓላማዎች ከጠቃቀስናቸው በኋላ ተጨማሪ ማለት ነው። አንደኛው synergy በስራ ቦታ ላይ መፍጠር፣ አብሮነት፣ መግባባት፣ መልካም ስሜት መፍጠር ነው። ሌላው open communication ን ማስፋፋት። Open communication፣ ነገሮችን ዝግ ማድረግ፣ ሚስጥራዊ ማድረግ ለአንድ organization ይበጀዋል አይበጀውም? አይበጀውም። ችግርም ቢኖር open መሆን በጣም አሪፍ ነው። Open መሆን አለበት። ቤተሰብ ላይ ራሱ በ family case ኦች እንምጣና በነገራችን ላይ የአንድ የሬዲዮ ፕሮግራም ላይ የሰራሁት ኢትዮጵያ ውስጥ የ law በህግ crisis የሚፈጥር የሚነሳባቸው እነማን ይመስላችኋል? በብዛት የሚካሰሱት እነማን ይመስላችኋል? ስለዚህ family issue ነው አይደለም? አንደኛው በኢትዮጵያ ህግ ጠይቁ፣ by the way የፍርድ አቃቤ ህግ ወይ ጠበቃ ምናምን የህግ ሰው ወዳጅ ካላችሁ ጠይቁ። በሚያሳዝን ሁኔታ ባዕድ የሆኑ ሰዎች ተጣልተው ምናምን አይደለም የሚመጡት። በአብዛኛው የ family የውርስ ሊሆን ይችላል፣ የትዳር የምናምን marital affairs የውርስ ምናምን case ነው የሚበዛው። የቤተሰባዊ ግን ቤተሰብ ምን መሆን ነበረበት? Synergy ሊኖረው ይገባ ነበር አይደል? አንድነት እንኳን ሊካሰስ ጭራሽ ራሱን protect መደራረግ ነበረበት። ግን በአጋጣሚ እንደዛ አይደለም። ለምንድን ነው? Open ምን ስለሌለ፣ ግልጽ የሆነ ንግግር ውይይት የለም፣ family conference የለም። በድርጅት ደግሞ ሲሆን አስቡት፣ ግለሰቦችን የማብቃት ስራ መስራት አለብን። በአሁኑ ሰዓት ደግሞ የማብቃት መንገዶች በጣም ቀላል ሆነዋል። በ digital world ነው። ብዙ መንገዶች አሉ፣ የማሰልጠኛ የማብቂያ መንገዶች አሉ። ስለዚህ ይሄ ወሳኝ ነው። በዚህ አጋጣሚ በነገራችን ላይ ሁለት አይነት growth አለ፣ እድገት vertical and horizontal፣ ቀጥ ያለ እድገትና horizontal እድገት አለ። የትኛው ይሻላል? ቀጥ ብሎ ከማደግና ወደ ጎን ከመስፋት እንደኔ የትኛው ይሻላል? የትኛው ይሻላል? ወደ ጎን መስፋት በአብዛኛው ይሻላል። ስለዚህ አሁን እናንተ ለምሳሌ አብዛኞቻችሁ ሌላ ሙያ ውስጥ ያላችሁ ናችሁ፣ ግን የቢዝነስ እውቀት ተጨማሪ እያገኛችሁ ነው አይደለም? የህዝብ ግንኙነት ስታገኙ ወደ ጎን መስፋት ነው ዘመኑ። አንድ ነገር ላይ ቀጥ ብላችሁ ከሄዳችሁ ለጥናትና ለምርምር ከሆነ ጥሩ ነው። ለ research ለጥናት ምናምን ከሆነ ለምሳሌ አንድ chemist እስከ ፕሮፌሰር ደረጃ ቢሄድም ጥሩ ነው። እሱን ደግሞ ምርምር ላይ የሚውሉ ሰዎች ውስን ሰዎች ናቸው። ለአብዛኛው ሰው ወደ ጎን መስፋት መልካም ነው። ምክንያቱም ቀጥ ብሎ ከሄደ ቀልዱም፣ ጨዋታውም፣ ህልሙም ቅዠቱም ምንድን ነው የሚሆነው? ያ ነገር ነው የሚሆነው። ለምሳሌ እንበልና የኬሚስትሪ ባለሙያ ቢሆን ሲቀልድም በምንድን ነው የሚቀልዳችሁ? በኬሚስትሪኛ ነው። የሆነ serious ነገርም እንትን ሚስት ሲያጭም ኬሚስትሪ ትወዳለች ሊል ይችላል። የመጀመሪያ ጥያቄ እውነቴን ነው። እንደዚህ የሚሉ ሰዎች አሉ። ስለዚህ እንደዛ መሆኑ obsession ውስጥ ስለሚከት horizontal እድገት በጣም አሪፍ ነው። በዚህ ዘመን በተለይ ሰዎች ሁለት ሶስት ስራ፣ moonlighting ይባላል በፈረንጅ በእንግሊዝኛ። Moonlighting ማለት ሶስት አራት ስራ መስራት። ዘመኑ የ moonlighting ዘመን ነው። በፈረንጆቹ ቆየት ብሎ የጀመረ ነው። 1960s 50s ከሁለተኛው ዓለም ጦርነት በኋላ moonlighting፣ አንድ ሰው አንድ ስራ አይሰራም። ከዛ በፊት አውሮፓ አሜሪካ ስትሄዱ አንድ ሰው አንድ ስራ ነው የሚሰራው አይደለም አይደለም። ከሁለተኛው ዓለም ጦርነት በኋላ ግን ሰዎች ሁለት ሶስት ስራ ይሰራሉ። እኛ ሀገርም እስከ ቅርብ ጊዜ ድረስ አንድ ሰው አንድ መስሪያ ቤት እዛው ቁጭ ብሎ ነው የሚውለው። አሁን ግን እንደዚህ ይመጣል፣ finance invest ያደርጋል፣ የሆነ ቢዝነስ ይሰራል፣ በጎን የተለያዩ እንትኖች የማደጊያ መንገዶች አሉ ማለት ነው። ግልጽ ሆኖላችኋል። ስለዚህ እድገቶችን እንድትሰፉ training ኦችን፣ ስልጠናዎችን ማሰጠት በህዝብ ግንኙነቱ አማካኝነት ተገቢ ነው ማለት ነው። ሌላው የመስሪያ ቤቱን ወይም የድርጅቱን ወይ የቢዝነስ ተቋሙን goal encourage ማድረግ፣ diverse perspective celebrate ማድረግ። የተለያዩ ሁልጊዜም ተመሳሳይ ነገር ሊመጣ አይችልም። ለምሳሌ እዚህ መጥቶ ሁሉም ሰው ደስተኛ ይሆናል ተብሎ አይጠበቅም። ቅሬታዎች ሲመጡ፣ የተለያዩ ተጻራሪ አመለካከቶች ሲመጡ በአግባቡ ምን ማድረግ፣ እንዴ ይሄ ምን አይነት ምቀኛ ነው ምናምን ብሎ ማባረር ሳይሆን communicate ማድረግ፣ ሰውየውን በተቻለ መጠን ማስረዳት ማለት ነው። Brand awareness መፍጠር ይገባል። ሌላው customer investor ኦችን attract ማድረግ፣ እነዚህ ቅድም የጠቃቀስኳቸው ስለሆነ አልፋቸዋለሁ።
የመጨረሻ more media interview tips አለ። የህዝብ ግንኙነት ባለሙያ ስትሆኑ የ business ም የ organization ም ሊሆን ይችላል። ከጋዜጠኞች ጋር ነው የሚሰራው። የህዝብ ግንኙነት በብዛት ከማን ጋር ነው የሚሰራው? Communication የ public relation ምኑ ነው? አያቱ ነው። አያቱ ነው። Communication አለ። Communication ማለት ምን ማለት ነው? ተግባቦት፣ exchange በተለያየ መንገድ የተለያዩ አይነት የ communication ኖች አሉ። አንደኛው ምንድን ነው? Intra communication የሚባል አለ። Intra communication ማለት thought፣ ሀሳብ፣ አንድ ሰው ከራሱ ጋር ይነጋገር። መጀመሪያ ከራሱ ጋር communicate ያደርጋል። ከራሱ ጋር መልካም ንግግር የሌለው ሰው ከሌላው ሰው ጋር መልካም ንግግር ያደርጋል ተብሎ አይጠበቅም። ስለዚህ intra communication አንደኛው ነው። ከራስ ጋር ውይይት፣ dialogue። እንዲሁም በብዛት ረጅም ሰዓቱን ግንኙነት የምናደርገው ከራሳችን ጋር ነው። ስለዚህ ከራሳችን ለምንድን ነው አንዳንድ ሰዎች ከሌሎች ሰዎች ጋር የሚያደርጉትን communication ለራሳቸው ባደረጉት ብላችሁ አታስቡ? ከሰው ጋር ሲነጋገሩ መልካም ነው፣ ለራሳቸው ግን አንተ ማትረባ፣ መቼ ይሁን የሚያልፍልህ ምናምን። ምን እያደረጋችሁ ነው ከራሳችሁ ጋር? እንደዚያ እያለ እኮ የሆነ ሰው ሲገጥም ሰላም እንደምን አለ ጌታዬ ምናምን ይላል። ለምን ራሳችሁን ሰላም እንደምን አለ፣ እንደምን አደርክ ምናምን ለምን አትሉት? ሌላን ሰው እውነቴን ነው የሚመከረው። ምክንያቱም communication የሚጀምረው ከየት ነው? Intra thought ነው፣ ሀሳብ ነው። ከራሳችሁ የምታደርጉት መልካም ከሆነ በጭራሽ ሌላ ሰው መጥፎ ልትሉ አትችሉም። ሳይንሱም እንደዛ ሊሆን አይችልም። የአእምሮ ማወቃቀሩ ከራሱ ጋር መልካም የሚያወራ ሰው ከሌላ ሰው ጋር መጥፎ ሊያወራ አይችልም። ሁለተኛው inter ከሌላው ሰው ጋር የምናደርገው conversation፣ ውይይት አለ። ሶስተኛው group communication አለ። አላማዬ ወደ ህዝብ ግንኙነት ለመምጣት ነው። Communication ሌላ ጊዜ እንወስዳለን። አራተኛው mass communication። Mass communication ላይ ምን ምን አሉ? Mass communication የሚባሉት እነማን ናቸው? ሚዲያ ወይም journalism፣ ሚዲያ፣ journalism ጋዜጠኝነት ወይም ሌላስ ፊልም አለ። ለምሳሌ በፊልም፣ book፣ በመጽሐፍ ብዙ ሰው communicate አናደርግም። አንድ ደራሲ የጻፈው መጽሐፍ ብዙ ሰው ምን ያደርገዋል? ስለዚህ ምን እያደረገ ነው በመጽሐፉ አማካኝነት? ሌላው ምንድን ነው? Public relation። Public relation የግንኙነት የ community relation ነው አይደለም? ከማህበረሰቡ፣ ከ community ው፣ ከሰራተኛው፣ ከውጭ ከአባሉ፣ ከምኑ ጋር communicate ያደርጋል። ስለዚህ communication የ mass communication ምኑ ነው? አባቱ። Mass communication ደግሞ የ PR። ስለዚህ communication አያቱ ነው ማለት ነው ለ public relation። ለምሳሌ እዚህ ጋር የ journalism እና የ public relation ልዩነቱ ብዬ ነው ጠየኳችሁ። ልዩነቱ ምንድን ነው? Public relation የማሳመን ስራ ነው። Understanding የመፍጠር ስራ ነው። ጋዜጠኝነት ደግሞ የምንድን ነው? Inform የማድረግ፣ የማሳወቅ፣ ሌላስ የማዝናናት፣ የማሳመን ስራ ጋዜጠኝነት ይሰራል። ከሰራ ምንድን ነው የሚሆነው? ፕሮፓጋንዳ ይሆናል ማለት ነው። ጋዜጠኞች ለማሳመን መሞከር፣ ለምሳሌ መንግስት መልካም እንደሆነ ለማሳመን ጋዜጠኞች መሞከር፣ fact ኦችን ማቅረብ ይችላሉ። ግን ኧረ ጥሩ ነው ውደዱት፣ መከራቸውን ካዩ ወደ ፕሮፓጋንዳ ያደላል ማለት ነው። ስለዚህ persuasion የማሳመን ስራ የሚሰራው ማን ነው? Public relation ግን የህዝብ ግንኙነት ስራ ይሰራል። ሰዎች መልካም ግንኙነት እንዲኖራቸው፣ መልካም ስሜት እንዲኖራቸው። I think ግልጽ ነው ያለ። ሌላው የ obscure acronym፣ jargon፣ technical ቃላቶችን መጠቀም የለባችሁ። ለምሳሌ አሁን አብሮነት የሆነ ስልጠና ሲሰጥ እናንተ የማይገባችሁን የ finance word ወይም የ finance jargon ከተጠቀመ ወይም ቴክኒካዊ ቃላት ቢጠቀም ይገባችኋል? አይገባችሁም? ይከብዳል። ማይገባችሁ ግን እናንተ የእውቀት ችግር ስላለባችሁ አይደለም። በአንድ ነገር ላይ እውቀት ያለው ሰው በአንድ ነገር ላይ ምንድን ነው እውቀት የለውም። ስለዚህ ያንን ሰው እንደ baby feeding ነው የምታደርጉት። Baby feeding ይባላል ወይም spoon feeding፣ እንደ ህፃን ልጅ ነው የምታስረዱት። በጋዜጠኝነት ብዙ ጊዜ የሚገጥመንን ችግር ልንገራችሁ። አንድ ሐኪም የሆነ ማብራሪያ እንዲሰጥ ስትጠይቁት ስለ በሽታው ምንነት፣ ምክንያት፣ መፍትሄ ሳይገባችሁ በቴክኒክ ቃላት ያበደ መልስ ይሰጣችኋል። አይገባችሁ። አሁን የጥርስ ማስታወቂያ አለ፣ maxillary ምናምን ምንድን ነው ታውቃላችሁ? በ ortho jargons አሉ። በእያንዳንዱ ሙያ technical ቃላቶች አሉ። የፋይናንስም ለምሳሌ ቴክኒክ ቋንቋ አለ። ግን እነ ናቲ እነ ሜሮን ስልጠና ሲሰጧችሁ ለእናንተ በሚገባችሁ መንገድ በእናንተ ጄኔራል የሆነ። መጨረሻ ላይ ደግሞ የድርጅቱን አርማ ይዛችሁ ወይ ድርጅቱ ቢሮ ላይ ቁጭ ብላችሁ ወይ የድርጅቱን ስም ይዛችሁ ወይ የድርጅቱን ኮፍያ አድርጋችሁ ወይ የድርጅቱን ቲሸርት ለብሳችሁ ከድርጅቱ ተጻራሪ የሆነ ቃለ መጠይቅ ማድረግ። አንዳንዶቹ አሁን ለምሳሌ በምርጫ፣ እንዲሁም ፖለቲካ ላይሆን እንጂ በአንዳንድ ምርጫዎች ላይ ለምሳሌ የሆነን ድርጅት ቲሸርት አድርገው የሚናገሩት ግን የሌላ ድርጅት የሚሆኑበት አጋጣሚ አለ። ስለዚህ እንደዚህ አይነት controversy paradox መኖር የለበትም፣ ተቃርኖ። ስለዚህ አብሮነት የሚሰራ ሰው የአብሮነትን brand ነገሮች አድርጎ ግን የግሉን በሞቅታም ይሁን በስሜት ሌላ ከአብሮነት ጋር የሚጻረር ነገር ማውራት የለበትም። የህዝብ ግንኙነቱ ይህን ጥንቃቄ ማድረግ አለበት። ሌላው no comment ይባላል ብዙ ጊዜ በጋዜጠኝነት። በዚህ ጉዳይ ላይ ሀሳብ መስጠት አልፈልግም ከማለት ይልቅ ለምን ሀሳብ መስጠት እንዳልፈለግን መናገር ጥሩ ነው። ድርጅቶቻችን ላይ እንደዚህ አይነት ጥያቄዎች ስለሚመጡ ማለት ነው። የአካላዊ እንቅስቃሴያችሁን መሰረት ማድረግ አለባችሁ። አሁን የህዝብ ግንኙነት ባለሙያ ቃላቱ መልካም ሆኖ የ body እንቅስቃሴው መንቀጥቀጥ፣ ሲንቀጠቀጥ፣ ላብ ሲያልበው እየዋሸ እንደሆነ ያስታውቃል። ስለዚህ body language ኣችሁን ጥንቃቄ ማድረግ አለባችሁ። 10-90 ነው። ቃል 10% ነው የሚይዘው። ቃል ትርጉም ላይ፣ ቃላት ላይ መሰረት ካደረጋችሁ በቀላሉ ምን ትሆናላችሁ? ልትደለሉ ትችላላችሁ። ስለዚህ የሰዎችን appearance፣ አለባበሳቸው፣ አካሄዳቸው፣ አነጋገራቸው፣ facial expression ኣቸው፣ እነዚህ ሁሉ ሰውን ታማኝ ያደርገዋል። ለምሳሌ የምታምኑትና የማታምኑት ሰው አለ አይደለም? ያንን ነገር መሰረት ማድረግ ያስፈልጋል። ስለዚህ body የእንቅስቃሴ ገለጻው ወሳኝ ነው ማለት ነው። አንዳንዴ ሌላው ደግሞ ዝምታ ውስጥ ጥያቄ ሲቀርብላችሁ በቃ አንዳንድ ሰዎች shock ያደርጉና ይደነዝዛሉ፣ ምላሽ መመለስ አይችሉም። ስለዚህ በእርግጠኝነት ችግር ውስጥ ይከታል ማለት ነው። ስለዚህ እንትን ማድረግ ያለ ይኖርበታል ማለት ነው። Confidence ያስፈልጋል። ሌላው ደግሞ ጋዜጠኞች አንዳንዴ የሚያናድድ ጥያቄ ሊጠይቋችሁ ይችላል። እንደ company ወይም እንደ ድርጅት አንድ ሬስቶራንት እናንተ ቢዝነስ ቢኖራችሁ ይመጣና ይሄ ድርጅት እንዲህ እንዲህ አይነት ነገር ነው ብሎ ከባድ ጥያቄ ሊጠይቅ ይችላል። የቢቢሲ HARDtalk ላይ ካያችሁ የሚጠየቁ ጥያቄዎች ከባድ ናቸው። ለምሳሌ የቬኔዙዌላው ፕሬዚደንት ሁጎ ቻቬዝ ከመሞቱ በፊት ከቢቢሲ HARDtalk ጋር ግንኙነት interview አድርጎ ነበር። እዛ interview ላይ ሽጉጥ መተኮስ ነው የቀረው አይደለም። ሁጎ ቻቬዝ temper ኡን በሀገርህ ሰው ገዳይ ነህ፣ የተወሰነ ነገር የሰደበን ሰው ሁሉ ትገላለህ ምናምን ሲባል አንተንም ልግደልህ አይነት ነገር ነው ሰውየው ስሜቱን ራሱን ጣለ ማለት ነው። ስለዚህ ሰዎች ሊያናድዷችሁ ቢሞክሩም፣ ሰዎች በቀላሉ ሊያስደስቷችሁ በቀላሉ ሊያናድዷችሁ የሚችሉ toy ወይም አሻንጉሊት መሆን የለባችሁ። ምንድነው መሆን ያለባችሁ? ሁልጊዜም መረጋጋት፣ በጥሩ ስሜት ነገሮችን መቀበል። እንዲህ ትባላለህ እንዲህ ነህ ሲባልም አንዳንዶችን ጎበዝ ሰዎች ፈገግ ብለው በስርዓት ይመልሳሉ ማለት ነው። እነዚህን ይመስላሉ በአብዛኛው ማለት ነው። የ public relation ኑ በአብዛኛው ከጋዜጠኞች ጥያቄ በሚመጣበት ጊዜ ቀድሞ ጥያቄውን ስጠኝ ማለት ስለማይችል ወይም ስለማይገባ ለሚጠየቁ ጥያቄዎች ስለ ድርጅቱ ምን ሊኖረው ይገባል? ጥልቅ የሆነ እውቀት፣ እውቀት ብቻ አይደለም። አሁን አንዳንድ የህዝብ ግንኙነት ድርጅቶች የህዝብ ግንኙነት ባለሙያዎች ሚዲያ ላይ ይቀርባሉ። ስለ ድርጅቱ ጥልቅ እውቀት አላቸው፣ ግን ስለ ድርጅቱ ጥልቅ ፍቅር አይታይባቸውም። ማብራሪያ ይሰጣሉ፣ ግን ስሜታቸው ያስታውቃል። ስለዚህ ድርጅቱ በዛ የተነሳ፣ በሰውየው ስሜት፣ በሰውየው አነጋገር የተነሳ የድርጅቱ ታማኝነት ወይም ጥሩ ስሜት ሊበላሽ ይችላል። ስለዚህ አንድ ስራ ቦታ ላይ የህዝብ ግንኙነት ባለሙያው ለድርጅቱ ጥልቅ ፍቅር ሊኖረው ይገባል፣ ጥልቅ መረዳትም ሊኖረው ይገባል ማለት ነው። እናመሰግናለን። በአጠቃላይ ግን social media ዎች አሉ። ሌላ ጊዜም social media ላይ መሰረት ያደረገ ስልጠና ሊኖረን ይችላል። በአሁኑ ሰዓት ሁላችሁም social media መጠቀም አለባችሁ። አይደለም የቢዝነስ ተቋማት ይልቅ መንፈሳዊ ተቋማትም በዓለም አቀፍ ደረጃ social media ን መሰረት እያደረጉ ነው። በዚህ ጉዳይ ላይ በአሜሪካ ነው social media ለምሳሌ ቤተክርስቲያን ላይ መጠቀም የተጀመረው። ትልቅ ክርክር ነበር። አይ ይሄ የሚገባ platform አይደለም፣ ቅዱስ አይደለም፣ ቅዱስ ባልሆነ ቦታ ባልሆነ መንገድ ደግሞ ምዕመኖቻችን መስበክ የለብንም የሚል የተወሰኑ ካህናት የካቶሊክ፣ የፕሮቴስታንት እና የሌሎችም ቸርቾች ማለት ነው። አንዳንዶቹ ደግሞ አይ ምዕመኖቻችን እስከጠቀመ ድረስ፣ መልእክቱ መድረስ እስካለበት ድረስ የተገኘውን መንገድ ሁሉ ተጠቅመን ወንጌልን ወይ ቅዱስ ቁርአንን ማዳረስ አለብን የሚል ክርክሮች ተነስቶ ማን ያሸነፈው መጨረሻ ላይ social media መጠቀም አለብን የሚለው እንትን ብሎ አሁን ባለፈው የ poll assessment ተደርጎ በአሜሪካ አሁን በአብዛኛው ቤተክርስቲያኖች ቤተክርስቲያን ውስጥ function ከሚያደርጉት ይልቅ በ social media ስብከት፣ የ counseling ወይም የምክር አገልግሎት የሚሰጥበት ደረጃ እየጨመረ ነው። ስለዚህ ይሄ ማለት መንፈሳዊ ቦታዎች ወይም መንፈሳዊ ተቋማት ከተጠቀሙት የቢዝነስ፣ የመንግስት፣ የ non governmental organization ኖች ደግሞ social media ን ምን ያህል መጠቀም እንዳለባቸው። ለምሳሌ አዲስ አበባ ከተወሰኑ ዓመታት በፊት በ1990ዎቹ 80ዎቹ አንድ ሆቴል ክትፎ ቤት ወይም የሆነ ቤት ብትከፍቱ ማንም ሰው መከፈቱን ያውቃል። አሁን ግን ሲኤምሲ የተከፈተ ሆቴል እናንተ ታውቃላችሁ? ምን ማድረግ አለበት ሰውየው? Social media ን ፌስቡክ አለ፣ ኢንስታግራም አለ። አላማዎቻቸው ሌላ ጊዜ social media ን marketing እናወራለን። ለምሳሌ ኢንስታግራም መጠቀም ያለበት ማን ነው? ፌስቡክ መጠቀም ያለበት ማን ነው? ትዊተር መጠቀም ያለበት ማን ነው? ሊንክድኢን፣ ሌላ በጣም ብዙ አሉ። ዋትሳፕ፣ ቴሌግራም፣ ብዙ አይነት social media ዎች አሉ። Platform ኡ እንደ demographic እንደ audience ኣችን ይለያያል። ለምሳሌ ከኛ ጋር የሚሄድ የ social media platform ምንድን ነው የሚለው ምናልባት እናንተ በውስጣችሁ የምታስቡት ድርጅት ሊኖር ይችላል ይመስለኛል። ሁላችሁም mind ኣችሁ ውስጥ አንድ ድርጅት መኖር አለበት ወይም already የተከፈተ ማለት ነው። ስለዚህ ለዚያ የሚያገለግል social media ምንድን ነው የሚለው እንማማራለን። ግን ህዝብ ግንኙነት ባለሙያ social media ን በጣም ይጠቀማል። Digital PR የሚባል ነገር መጥቷል። አሁን በአብዛኛው ህዝብ ግንኙነት እንደ ማንኛውም ሙያ እንዲሁም በተለየ መልኩ ወደ ዲጂታልነት እየተቀየረ ነው። እናመሰግናለን። ጥያቄ ካላችሁ መጠየቅ ትችላላችሁ።
በደንብ።